የኛ ማነህ ማነህ ጎሳ ዘርህ ማን ሊለኝ ቆይ ከፊቴ ላይ ማንነቴ ይነበብ የለም ወይ? ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ሊቀይረው ማን ይችላል? የፈጣሪ ቃል የተስፋ ቃል ፈጣሪ ችሎታ የማይሻር ጸጋ ተላብሰሻል። የአብሮ መኖር ፍቅር የቸረችን ከነ ክብሯ ትኑር ኢትዮጵያ። ቤቴ ኢትዮጵያ ከአፈርሽ ተሰርቷል ስጋ ደም አጥንቴ ኢትዮጵያ እናቴ። ቤቴ ኢትዮጵያ ባለብዙ ቋንቋ የታሪክ ባለቤት ኢትዮጵያ የኔ ቤት እናቴ ኢትዮጵያ እማማ ኢትዮጵያ እናቴ ኢትዮጵያ እማማ ኢትዮጵያ። መለያችን መጠሪያችን ማንነት ክብራችን ከአድማስ ማዶ የትም ብንሄድ ርቀን ከሀገራችን ያወደሷት የዘከሯት የታሪክ ድርሳናት ትኑርልን ከነ ክብሯ ኢትዮጵያ የኛ ናት። የዮቶርና ሲፓራ የልዕለም እናት ስለ ሰው ልጅ ዘር ሲወሳ ታሪክሽ ቀደምት ከማያጥፈው በረከቷ ፍቅር የቸረችን ለዘላለም ከነ ክብሯ ትኑር ኢትዮጵያችን። ካልኩት በላይ ከተናገርኩት ታላቅ ክብር ለኢትዮጵያዊነት ሕያው ቃሉ ያከበረውን አይሽረውም ጊዜና ዘመን። ቤቴ ኢትዮጵያ ከአፈርሽ ተሰርቷል ስጋ ደም አጥንቴ ኢትዮጵያ እናቴ። ቤቴ ኢትዮጵያ ባለብዙ ቋንቋ የታሪክ ባለቤት ኢትዮጵያ የኔ ቤት እናቴ ኢትዮጵያ እማማ ኢትዮጵያ እናቴ ኢትዮጵያ እማማ ኢትዮጵያ እናቴ ኢትዮጵያ እማማ ኢትዮጵያ።
Okay፣ እቺ ዘፈን በጣም ደስ ይሄ ልጅ አንዴ አክብሩልኝ። ይሄ ልጅ ማለት አንዴ አክብሩልኝ። ወርቅነህ ሊከበር የሚገባል። ይሄ ልጅ በጣም አነቃቅቶናል።
ተሰባሰበ ሀገር የነጻነትሽ
ወርቅነህ አሰፋ በጣም ጉልበት ሰጥቶናል። የዛሬ አመት ህዝባዊ አመት ስንሰብ ይሄንን አስታውሱ። ይሄን ዘፈን ምን ያክል እንዴት ጉልበት ሰጠን ነበር። አንዴ ለሚገባው ክብር ለሚገባው ልጅ ክብሩን እንስጠው።
ሀገር የነጻነትሽ
ብርሃኑ ቀኑ ቀረበ። አዎ የዛሬ ዓመት የዚህ ዘፈን ነበር። ይሄንን ትዝ ይላችኋል። ይሄን ዘፈን ስንዘፍን ነበር የዛሬ ዓመት በተስፋ
ማዕበል ነው ስር ነቀል አንድነት ነው ዘር ጎሳ ነገድ ዳር እስከ ዳር የወጣው ለለውጥ ነው የምሬት ቁርሾ መውደድ ላይመለስ የማለ ግቡ ሰላም ነፃነት ጠምቶ የራበው ዘረኝነት የጠላ ሰንደቅ ይዞ አንድነት ያሰባሰበው ያሆ የቱ ዘረኛ ያሆ የቱን በታኝ።
ዛሬ ለዚህ በቃል።
ሰንደቁ ሆ ይሄ ነው ሆ ነግረናል ሆ። የበላይ ዘለቀ የነአብዲሳ አጋ የጃጋማ ኬሎ የአሉላ አባ ነጋ የነአሞራው ውብነህ የነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ ትደፈር? የነአሞራው ውብነህ የነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ ትደፈር? እምቢ አለው ህዝቡ ተነሳ፣ አንድ ሆነ ተሰባሰበ፣ አዎ ተሰባሰበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ።
ቀኑ በርተዋል።
እምቢ አለው ህዝቡ ተቆጣ፣ ሰንደቁን አውለበለበ፣ አዎ አውለበለበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ።
Okay፣ ይሄንን የምላችሁ ወደ ርዕሳችን ንግባ ወገኖቼ። አንዴ ይሄን ልጅ ወርቅነህ አሰፋን አንዴ ክብር ለሚገባው ክብር እንስጥ አንዴ። ምክንያቱም የዛሬ ዓመት እንዴት አድርጎ ሲያነቃቃ እንደነበር ሁላችንም እናውቃለን። ይሄ ዘፈን ማለት ብርሃኑ ቀረበ፣ በቃ ነፃነት ብርሃኑ ቀረበ ብለን ይሄ በዚህ ዘፈን እንዴት እንደሆነ ስለምናውቅ ሁላችንም ስራ ለሰሩ ሰዎች ትንሽ ክብር እንስጣቸው። ይሄንን ነው የምለው። ለዛ ሲባል ትላንትናውን መርሳት የለብንም። በነገራችን ላይ በመቀጠልም ይሄ ጣና ኬኛ ብሎ የዘፈነ ሰውዬ፣ ይሄን ጣና ኬኛ ብሎ የተዘፈነው እሱ ዘፈንም በጣም ሊከበር ይገባል። የማይነካ እሳት ነክቶ በወቅቱ ፎቶግራፉ ተገልብጦ X ተደርጎበት ምን ተብሎበት በጣም ክብር ለሚገባው ሰው ክብር እንሰጣለን እና እሱን ስለ ነገ እሱን ዘፈን ይዤ መጥቼ እሱ ላይ የተቃጣበትን በወቅቱ ዘፈን ያን ዘፈን አውጥቶ እሱ ላይ የተቃጣበትን ነገር እናንስተን እነግራችኋለን። ግድ የለም፣ ነገ እመጣላችኋለሁ። ይሄንን ነው ብላችሁ ቀጥታ ወደ እኔ ወደ ርዕሱ ልግባላችሁ። ትላንትና እንግዲህ ያው ይቅርታ ወገኖቼ፣ 800 ሰው ነበራችሁ። ኢንተርኔት ተቋርጦብኝ ነው የወጣው። ጽፌ ያለው ይቅርታ ብያችኋለሁ። ስለዚህ እንደምትረዱኝ አውቃለሁ ማለት ነው። ቀጥታ እኔ ወደ ርዕሱ ልግባላችሁ። አንደኛ ይላል፣ አንደኛ ርዕስ ከትላንትና ላይ የእንትን በደንብ አድርጋ እንትን በደንብ ስላላብራራችሁ ያችኛው ርዕስ እዚህ ጋር መጀመሪያ እንትን ከትላንትናው ላይ የቀረችዋን እዚህ ጋር አምጥቻታለሁ። ይችኛው ከትላንትና የቀረች ነች። ኢትዮጵያ በአሁን ሰዓት እየተመራች ያለችው በአንድ ህጋዊ መንግስትና ክብራቸው በተገፈፈ ሁለት የጨለማ መንግስት አካላት ነው ይላል። እንዲሁም ዛሬ ደግሞ ማለት ነው አንደኛውን የጨለማ መንግስት ለማጥፋት አንድ ነገር ተደርጓል። በዶክተር አብይ ትዕዛዝ የኦሮሚያ ክልልና የሶማሌ ክልል መከላከያ እንዲገባና መከላከያ ገብቶ እንዲያረጋጋ ስምምነት ላይ መድረሳቸው ይላል። አሁን አንደኛው የጨለማ መንግስት ልጠፋ ነው ማለት ነው። እዚህ ጋር አንደኛው የጨለማ መንግስት ልጠፋ ነው ማለት ነው። አሁን አንድ ጨለማ መንግስት ብቻ ይቀራሉ ማለት ነው። ስለዚህ እዚህ ጋር አንደኛው ርዕስ ይሄ ነው። ሁለት፣ በምስራቅ ኢትዮጵያ፣ በደቡብ ምስራቅ ኢትዮጵያ እንዲሁም በደቡብ ኢትዮጵያ የኢትዮጵያ ሶማሌን ልዩ ኃይል በመጋለብ በኦሮሞ ሕዝብ ላይ በተከታታይ የፍጅት እና የማፈናቀል ተግባር ሲፈጽምና ሲያስፈጽም የነበረው ሰሞኑን ጦርነት በማወጅ ግፍ እየፈጸመና እያስፈጸመ የሚገኘው የትግራይ ሚሊሻ ኮሎኔል ወልዳይ እና የሶማሌ ልዩ ኃይል የስም አዛዥ የተግባር የሊቄስታ ወያኔ የአብዲ ኢሌ ታማኝ ጀነራል አብዱራህማን በሞያሌ ዘግናኝ ጭፍጨፋ ላይ የኦሮሞ ሕዝብን በማስገደል ትዕዛዝ ሲሰጡና ሲፈጽሙ የነበሩት ሰሞኑን በድጋሚ የኦሮሞ ሕዝብ ላይ ጦርነት አውጀው ለአዋሳው የዶክተር አብይ አህመድ ትዕግስታችን አልቋል፣ እባካችሁ ሰው ነንና አታስገድዱን፣ ይህ የመጨረሻ ማስጠንቀቂያ ነው ብሎ ለተናገረው ንግግር የመልስ ምት ለመስጠት ግብዙ አውሬዎቹ በማግስቱ ሶስት የኦሮሞ ህዝብን ገድለዋል፣ ከ10 በላይ አቁስሏል ይላል። ሁለተኛ ርዕስ። ሶስተኛው ርዕስ ዶክተር አብይ አህመድ የኢትዮጵያ ህዝብን በማስተባበር ከኢትዮጵያ ህዝብ ጋር በመሆን በከፍተኛ ጨዋነት፣ ትህትናና አክብሮት ፕሬዝዳንት ኢሳያስና ልዑካኑን አስተናግዶ በክብር ወደ ኤርትራ ከሸኘ በኋላ የተደበቀ የውጭ ምንዛሪና በካዝና በየቤቱ የታጨቀ ገንዘብ በአስቸኳይ ወደ ባንክ አስገቡ የሚል ትክክለኛ መመሪያ ማስተላለፉና ከዚህ ጋር የፌዴራል ፖሊስ እና የመከላከያ በህዝብ መካከል ሆን ብለው ግጭት የሚፈጥሩ ህልመኛ የሴጣን ኃይሎች የመከላከል እና የመቆጣጠር እርምጃ እንዲወስዱ ትክክለኛ ግልጽ ትዕዛዝ መስጠቱ። እዚህ ጋር እኛ ያው ታውቃላችሁ ወገኖቼ፣ ብር መለወጥ አለብህ ብለን ከአሁን በፊት ተናግረናል። እንትን በአስቸኳይ አዋጅ ማውጣት አለብህ፣ እዚህ ጋር ማስጠንቀቂያ መስጠት አለብህ ብለን ይሄን ነገር የተናገርነው ሁላችሁም ግፍ የወለዳችሁ እዚህ page ላይ ታውቃላችሁ። ሶስቴ፣ አራቴ፣ አምስቴ ተናግረናል። አምስት ጊዜ ይሄን ርዕስ ይዘን ገብተናል። አሁን ዛሬ ጠበቅ ያለ እርምጃ ነው የወጣው። ስለዚህ በዚህ አጋጣሚ እንኳን ደስ ያላችሁ። የምናነሳው ነገር ጠብ እያለ አይደለም። አንድ ነገር እናነሳለን፣ እዛ ጋር አገር ቤት ላይ እየተነሳ አይደለም። ጠብ ስራ ላይ ይመጣል። እዛ ጋር እዚህ ጋር እናነሳለን። አንድ ላይ ሆነን፣ አንድ ላይ ተባብረን፣ አንድ ላይ ተባብረን ስናነሳ ብር መለወጥ አለበት። ብራቸው ወደ ባንክ የማይከቱ ከሆነ፣ ዶላሩን እንትን ወደ ባንክ የማያስገቡ ከሆነ በፍጥነት ብር መለወጥ እስከ ብር መለወጥ መድረስ አለበት ብለን የተናገርነው ነገር ዛሬ ቁጭ አድርጎ ተናግሮናል ማለት። ይሄን ነገር ለማስታወስ 5 ቀን ነው፣ አምስት ጊዜ ርዕስ፣ 5 ቀን ማለት አምስት ጊዜ 5 ቀን ርዕስ ይዘን ገብተናል በዚህ ጉዳይ ላይ። ይሄንን እናንተ ራሳችሁ ስለምታስታውሱት እዚህ ጉዳይ ላይ ይሄን ስለተናገር ይሄ ዛሬ ስኬታማ ሆነናል ማለት ነው። የተናገርነው ነገር ጠብ አላለም። ያው ዛሬ ቁጭ አድርጎላቸዋል። አራተኛ፣ ደብርዬ መጥቼ ይላል። አራተኛ፣ ሊቀ ሰይጣን ወያኔ ደብረ ጽዮን አረፋ እየደፈቀ ጭራውን እየቆላ ኢሳያስ አፈወርቂን ለማናገር መሽቆጥቆጡ፣ እንዲሁም ኤርትራ ጋር በስፋት የምንዋሰነው እኛ ነን ማለቱና ወልቃይትን፣ ጠገዴን፣ ዳንሻና ሁመራ፣ ሰርቋን እና አፋር አብያላን የመጨፍለቅ ግብዝ ስሜቱን አንጸባርቋል ይላል። መጣ መጥቼ ይባለው ግድ የለም። አሁን ከአራት በኋላ እኔ ራሴ እፈልጋቸዋለሁ። እችኛው ርዕስ እኔ ራሴ እፈልጋቸዋለሁ። እኔ ራሴ እኮ በጣም ነው የምፈልጋቸው። መጥቼ ይላቸዋል። አምስተኛ፣ አርከበ ዕቁባይ፣ አንተም አለበት። አንተ ደግሞ አምስተኛ ላይ ነህ። አምስተኛ፣ አርከበ ዕቁባይ ከአቻዎቹ የተሰጠውን ተልዕኮ ለመፈጸም ከዶክተር አብይ ጋር የውሸት የመደመር ትውኔቱን ባለፈው ማጋለጣችን ይታወሳል። እናም እሱም ሞላሰሱ ወይም ሞላሰሱ ብለነዋል ዛሬ አባይ ፀሐዬ ማለት ነው። እናም እሱም ሞላሰሱ ወይም አባይ ፀሐዬ፣ ስዩም መስፍን፣ ስብሐት ነጋ፣ አስመላሽ ወልደስላሴ፣ ጌታቸው ረዳ ወዘተ በሰሞኑ ወሳኝ ታሪካዊ ቀናት በፕሬዝዳንት ኢሳያስ አፈወርቂ አቀባበል እና የተለያዩ እስከ ሽኝት ፕሮግራሞች ላይ እጢያቸው ዱብ ብሎ ድርሽ አለማለታቸው ለኢትዮጵያ ሕዝብ ወሳኝ መልእክት አለው። ይቅርታ፣ ለኢትዮጵያ ሕዝብ ወሳኝ መልእክት ያለው ሲሆን በራሱ ገራሚ ሆኖ ማለፉ ይላል። እዚህ ጋር ቁጭ ያደርግላቸው ነው። ግድ የለም። አርከበ ዕቁባይ፣ ደብረ ጽዮን፣ እናንተ ተራ በተራ እናንተ መጥቼላችሁ። ስድስተኛ ርዕሳችን፣ የእነዚህ ሰዎች ደስ ይለኛል። የእነዚህ ሰዎች ርዕስ ሲሆን ደስ ይለኛል። እኔ ዋና ስራ ከነሱ ጋር ነዋ። እኔ እኮ ሁሌ እነግራቸዋለሁ። ታች ላይ ለጽዳት ሰራተኛ መልስ አልመልስም። እኔ ማንም ሰው ቢሰድበኝ ጽዳት ሰራተኛ ነው ለእኔ የሚናገረኝ፣ ጽዳት ሰራተኛ ነው። እኔ ከማን ጋር ነው ትግሌ? ከደብረ ጽዮን ጋር ነው። እኔ ከማን ጋር ነው ትግሌ? ከአርከበ ዕቁባይ ጋር። እኔ ከማን ጋር ነው ትግሌ? ከስብሐት ነጋ ጋር ነው። እኔ ከማን ጋር ነው? ከአባይ ፀሐዬ ጋር እንጂ እኔ ከጽዳት ሰራተኛ፣ አንድ ሰው live ገብቶ ቶሎሳ እንደዚህ ስድብ ቢሳደብ ጽዳት ሰራተኛ ነው ለኔ። ጽዳት ሰራተኛ ታውቃለህ? ጽዳት ሰራተኛ፣ ለጽዳት ሰራተኛ እኔ ታች ላይ ማንተን ሆኜ ከጽዳት ሰራተኛ ጋር ወርጄ ስጣላ አስቡት። እንደዚህ ያን ነገር አይሆንም፣ አይመጥንም። ስለዚህ ስለማይመጥን ነው እና ይቅርታ። እሺ ወገኖቼ፣ ስድስተኛ ርዕስ ልንገራችሁ በዛው አጋጣሚ ማለት ነው። ለእኔ ጽዳት ሰራተኞች ናቸው። ማንም ሰው አፉን ቢከፍት በእኔ መታወቅ ይፈልጋል። ስለዚህ ያድርግለት ይህ እንትን ካደረገለት። ስለዚህ ለእኔ ጽዳት ሰራተኛ ጋር እኔ መልስ መልሼ አላውቅም። ድሮም መልሼ አላውቅም፣ ዛሬም አልመልስም። ይሄንን ነው ብሎ okay። ስድስተኛው ቁጭ ላድርግላችሁ። ስድስተኛ ርዕስ፣ የጎንደር ገበሬ በሊቄስታን ወያኔ ድብቅ የጀርባ ሴራ እና መንገድ መሪነት በመታገዝ በሱዳን ሜካናይዝድ ሰራዊት የኢትዮጵያ ድንበር ጥሶ የሚያርሰው መሬትና የመኖሪያ ቀዬ ድረስ በመጣ ወራሪ ኃይል እስከ መቼ ድረስ ነው የሚጠቃው? ጥያቄ ምልክት አስቀምጡልኝ እዚህ ጋር። እውን ኢትዮጵያ ሰራዊት የሚባል አለ? እዚህ ጋርም ጥያቄ ምልክት አስገቡ። ወይስ ከትግራይ ሚሊሻ የጦር አበጋዝ አመራር ያልተላቀቀ አድፋጭ የጎሳ ሰራዊት ነው ያለው? እዚህ ጋርም ጥያቄ አስቀምጡት። የጭናክሰን፣ የሞያሌ፣ የጋምቤላ በውጪ እና በውስጥ የሊቄስታን ወያኔ ስውር ድጋፍ ሰጪ ኃይል በመጠቃት ላይ ያለው ህዝብ አስቸኳይ መፍትሄ ይፈልጋል። እዚህ ጋር የኛ ግፍ የወለደው ትውልድ የትላንቱን የጠቅላይ ሚኒስትር ዶክተር አብይ አህመድ ትዕዛዝ ለውጥና መፍትሄ ሊያመጣ ይችላል ብሎ ይገምታል። ያምናልና ይገምታል ይለያያል። ያምናል ይለያል፣ ይገምታል ይለያል። አማርኛው እዚህ ጋር ይግባችሁ። ይገምታል ይለያል፣ ያምናል ይለያል። እምነትና ግምት ይለያል ማለት ነው። ስለዚህ መጀመሪያ ወደ መጀመሪያ ርዕሳችን ንግባ ማለት ነው። ስድስቱንም ርዕስ እንትን ብላችኋል። የፈለጋችሁትን በፈለጋችሁ ሰዓት ገብታችሁ መስማት ትችላላችሁ ማለት ነው። የማትፈልጉትን ርዕስ ውልቅ ብላችሁ የምትፈልጉት ርዕስ ላይ መምጣት ነው። ይሄው ነው። ይሄንን ነው። ለተሳዳቢዎች ትንሽ ለቀቅ አድርጓቸው፣ ይሳደቡ ትንሽ። እኔ ለነገሩ አላያቸውም። ሲጀመር ማይቻቸው አላውቅም። እነሱም ራሳቸው እዚህ ለሚሳደቡ ጽዳት ሰራተኛ ነው ብየዋለሁ። Okay, okay። አንደኛ፣ ኢትዮጵያ እንግዲህ በአሁኑ ሰዓት እየተመራች ያለችው ይላል በአንድ ህጋዊ መንግስትና ክብራቸው በተገፈፈ የጨለማ መንግስት አካላት ነው ይላል። ከዛ በኋላ እዚህ ጋር ተወረድላል። እዚህ ጋር ምንድን ነው እንግዲህ አንድ በኢትዮጵያ ማለት ነው በአሁኑ ሰዓት እየተመራች ያለችው በአንድ ህጋዊ መንግስት፣ ህጋዊ መንግስት ከሆነ ሶስተኛ ወሩ ነው። ሶስተኛ ወሩ 92ኛ ቀኑ ነው። 92ኛ ቀኑ ነው። 92ኛ ቀኑ ነው። ሶስት ወሩ ባሉት። Okay። እንግዲህ ክብራቸው በተገፈፈ የጨለማ መንግስት አካላት እንግዲህ ሁለቱ ክብራቸው በተገፈፈ ሁለቱም ይመራሉ። እነዚህ ሁለቱ ማን ናቸው? ህጋዊን ታውቃላችሁ። ያው ስለ ህጋዊ ብዙ መናገር አንፈልግም። የእነዚህ ሁለቱ ማን ናቸው? አንደኛው ሊቀ ሰይጣን ወያኔ ነው፣ የታወቀ ነው። ሊቀ ሰይጣን ወያኔ ማለት አንድና አንድ ከኢትዮጵያ ምድር ላይ መሳሪያውን ጠቅሎ ምን ብሎ ትግራይ ላይ ያስገባ ቡድን አድፍጦ ያለ ነው። ይሄ ቡድን አድፍጦ የት ጋር ነው ያለው? በዚህ ጋር በጣም ከባድ ነገር ሊያደርስ ይችላል። መጀመሪያ እርስ በራስ ማናቀር፣ እርስ በራስ ማደማማት፣ እርስ በራስ ማባላት፣ እርስ በራስ እንዲተላለቅ ማድረግ፣ የደም ጎርፍ ማፍረስ ይላል። ከዛ በኋላ ያለውን የሰበሰበውን ኃይል በመሳሪያ ኃይል እኔ አረጋጋለሁ፣ እኔ መሀል ላይ ገብቼ ሽማግሌ እየሸመገልኩ እየመጣው ስልጣን ላይ ለመምጣት ፍላጎት አለው። እርስ በራስ ያገደለንን አማራና ኦሮሞ ይባላል። ዛሬ እንደው አማራና ኦሮሞ ትንሽ የሆነ ነገር መታ ትንሽ እያነካከሳቸው ነው። አማራና ኦሮሞ ከተቻለ ክፍተት የለም። ሶማሌና ኦሮሞ እንደዚህ አይነት በጣም ይኸውልህ፣ ቤኒሻንጉልና እንትን ቤኒሻንጉልና አማራ እንደዚህ እርስ በራስ ማስተላለቅ ይላል። ከዛ በኋላ አስታራቂ ሆኖ ትልቁ ሁሉንም መሳሪያ ያዘ እሱ ነው። አየር ኃይል እሱ ጋር ነው ያለው። ማንኛውም ነፍስ ወከፍ መሳሪያ ሁሉም ነገር ከመሳሪያ ግምጃ ቤት ወጥቶ ትግራይ ውስጥ ነው ያለው። ማንኛውም ኬሚካል፣ ማንኛውም ኢትዮጵያ ምድር ላይ የመሳሪያ አይነት ምንም ነገር የለም። ስለዚህ እርስ በራስ ያንተን ያገዳድላል። በምን? ሽብር በመፍጠር፣ ቦምብ በማፈንዳት፣ የተለያዩ ነገር በዘር በምናምን ገንዘብ እየረጨ ምን እያለ የራሱን ገንዘብ እየረጨ እርስ በራስ እንዲተላለቅ ያደርገዋል። ከዛ በኋላ ሽማግሌ ሆኖ ለመምጣት ይሄ አንደኛው ስትራቴጂ ነው። ይሄ አንደኛው ስትራቴጂ ነው የሊቂስታ ወያኔ። ሁለተኛው ስትራቴጂ አለው። ሁለተኛው ስትራቴጂ ባለ በሌለ ኃይል ሽብር መፍጠር፣ የተለያዩ ቦምቦችን፣ ፈንጂዎችን ማጥመድ ምናምን ማለት ማጋየት፣ ከዛ በኋላ የውጪ ኃይልን ማለት ነው አይ ግድ የለም በቃ ከዚህ በኋላ ከምትተላለቁ ና ብሎ ጋብዞት በሽምግልና አምጥቶ ስልጣን ላይ ማምጣት። ይሄ ነው ሁለተኛው ስትራቴጂ። ስልጣኑን መልቀቅ መቼም ቢሆን መሳሪያ እጁ ላይ ስላለ አይፈልግም። ይሄ አንደኛው ሊቀ ሰይጣን ወያኔ፣ አንደኛው የጨለማ መንግስት እንግዲህ ይሄ ነው አንደኛው ማለት ነው። አንደኛው ይሄ ነው። እንግዲህ ይሄ ቡድን ማለት ይሄ ቡድን እንግዲህ ሁላችሁም እንትኑ አልቋል ብላችሁ እንዳታስቡ፣ ትግሉ አላለቀም። ይሄ ክብሩ የተገፈፈ ማለት ነው። ይሄ ክብሩ የተገፈፈ፣ ቆሌው የተገፈፈ ሊቀ ሰይጣን ወያኔ ትግራይ እንትን መቀሌ መሽጎ ያለው ይሄ ቡድን ገና ነው። ይሄንን ነው የምላችሁ። ሁለተኛው ጨለማ፣ ሁለተኛው ክብሩ የተገፈፈ ደግሞ አለ። ሁለተኛው ክብሩ የተገፈፈ ደግሞ በሶማሌ በኩል ነው። አሁንም የሶማሌ በኩል ላይ ያለው አሁንም አብዲሌ በኩል ያለ ነው። ይሄ ቡድንም አሁንም እያያችሁ ነው። ይሄም የጨለማ መንግስት የሆነ እንግዲህ ዶክተር አብይም አሁን እየተጋፈጠን ያለው እርግጠኛ ነኝ። አሁን እንኳን ዛሬ እንኳን የሆነ ነገር ተደርጋለች። የሆነ ነገር ስለተደረገች እኔ እሷን ቁጭ አድርጌ እነግራችኋለሁ። እችኛዋ ጨለማ መንግስት እንኳን አሁን ዛሬ መጥፊያዋን ተዘጋጅቶላታል። አሁን መጥፊያ እንዴት ተዘጋጀለት የሚለው ቁጭ አድርጌ እነግራችኋለሁ። እሱ ምንም ችግር የለውም። እችኛዋ ጨለማ መንግስት ዛሬ ተበጅቶላታል። በቃ ስዕል ተስሎለታል እንዳለ ማፕ፣ ካርታ ምናምን ሁሉ ነገር ወጥቶለታል። እሺ ለዚህኛው ስለዚህ እችኛዋ ወደ እችኛዋ ጨለማ መንግስት እንሂድላት እስቲ። እችኛዋ የአብዲሌ ጨለማ መንግስት ትባላለች። እችኛዋ ከሊቀ ሰይጣን ወያኔ ጋር የታሳሰረ ነው። እንዴት? ልዩ ኃይል ብሎ ሁለት ክፍለ ጦር አለው። ውጪ ላይ ያለው ነው ሁለት ክፍለ ጦር። ከዛ በላይ ነው ያለው። ፖሊስ ሰራዊቱ ምናምን ተውት። ልዩ ኃይል ብቻ ሁለት ክፍለ ጦር ነው። አንድ ክፍለ ጦር ማለት ስንት ወታደር ነው?
12,000 ነው። ሁለት ክፍለ ጦር ሲሆን ደግሞ አንድ ክፍለ ጦር ያለ ማንም ሰው መጠየቅ ትችላላችሁ። ማንንም ሰው መጠየቅ ትችላላችሁ። አንድ ክፍለ ጦር 12,000 ነው። ሁለተኛ ክፍለ ጦር ማለት 24,000 ነው። ዶዮ ለማ መገርሳን ለማስፈራራት ባለፈው የዛሬ 6 ወር የተናገረው አብዲሌ ምንትን 1 ሚሊዮን ካፈናቀለ በኋላ የዛሬ 8 ወር ነው 7 9 ወር አካባቢ የተናገረው፣ እኔ ሁለት ክፍለ ጦር አለኝ ብሎ የተናገረ፣ በድፍረት በራሱ ቃል ነው የተናገረው። ምንም ይሄ እኮ ጥያቄ የለውም። ሂሳብ መቀነስ ማንት ማለት አያስፈልግም። እኔ ነኝ ያለኝ ብሎ የተናገረ ነው አብዲሌ። ይሄን ነገር ያደረገው ሆን ተብሎ ተሰልቶ ምን ተብሎ ሁለት ክፍለ ጦር ተበጀለት። ሁለቱ ክፍለ ጦር የተበጀለት አንደኛ የውጭ ኃይልም አለ። እኛ እዛ ጋር እንናገርም ለኢትዮጵያ ሲባል አይጣትለፍ። ምክንያቱም እኔን የሚነካኝ ነገር ስለሆነ የውጭ ኃይሉ እዚህ እኔ ብዙም አልነካውም፣ ግድ የለም እሱ ልለፍ። የኦብነግን ለመንትን ለማለት ነው ተብሎ እነሱም እጅ ያሉበት ስልጠና ላይ ያለበት መሳሪያ ስለሰጥቷቸዋል፣ አሰልጥኗቸዋል፣ ምን ብለዋል፣ ብዙ ነገር አለ። Okay፣ ኦብነግን ብለዋል። ከዛ በኋላ ያው ዘጠኙ ቻይናዎች ተገደሉ። ዘጠኝ ቻይናዎች ተገደሉ። እሱም ራሱ ዘጠኝ ቻይናዎች የተገደሉት ኦብነግ ራሱ አይደለም የገደለው፣ ራሱ የተቀነባበረ ነገር አለው። 60 ሰራተኞች፣ 60 ኢትዮጵያዊ የሆነ የነዳጅ አውጪዎች ሰራተኞች 60ዎቹም ተገድለዋል። 67 ሰው ነው የተገደለው። ይሄ ራሱ ራሱን የቻለ ድራማ አለው። ይሄ ምንድነው? ሁለት ክፍለ ጦር በላይ እንትን ሰራዊት ለመመልመልና ለማሰልጠን ሆን ተብሎ ድራማ የተፈጠረ ነው። የውጭ ኃይል ለማሳመን፣ እነ አሜሪካ፣ እነ እንግሊዝን፣ እነ ካናዳን ሁሉ ነገር ለማሳመን ሆን ተብሎ ቻይናዎች የተገደሉት በሴራ ነው። ይሄ መታወቅ ያለበት ነገር ነው። ራሱ የቻለ በጣም ከባድ ነገር ነው ያለው። አስቡት። ይሄ ጨለማ መንግስት ራሱን አደራጅቷል። በትላልቅ መሳሪያ፣ መሳሪያ አለው፣ ምን አለው፣ የተለያየ መሳሪያ መተኮስ ይችላል። ግን ትምህርት የለም። ልዩ ኃይል ማለት double orientation የሚወስድ ስልጠና ነው። ፖሊስ ማለት ምን ማለት ነው? ፈጥኖ ደራሽ የሚባለው በድሮ ጊዜ በቀዳማዊ ኃይለ ሥላሴም በደርግ ጊዜም ፈጥኖ ደራሽ የሚባለው ሁለት double orientation የሚወስድ ነው። አንደኛ ስለ ፖሊስ ሙሉ በሙሉ መውሰድ አለበት ይላል። አንደኛው ደግሞ ሁለት ስልጠና ማለት አንደኛው ስለ ሰራዊት፣ ጦር ሰራዊት ስልጠና መውሰድ አለበት ይላል። አስቡት፣ እንዴት ነው ልዩ ኃይል የሚሆነው? ልዩ ኃይል ማለት እንግዲህ በአሜሪካና በእንግሊዞች special force ይባላል። እንዴት ነው ይሄ ልዩ ኃይል የሚባለው? ልዩ ኃይል እኮ እኔ joke ይመስለኛል። እንዴት ነው አንድ ሶማሌ እንደው ስለ ፖሊስ ትምህርት ያውቃል? ስለ ፖሊስ ትምህርት ያውቃል? ፖሊስ ኮሌጅ ገብቷል? እንዴት ነው? በምን አይነት ሂሳብ ነው? በየት ነው የተማሩት? ስለ ፖሊስ ማለት እኮ አንድ ፖሊስ ወንጀል ይከላከላል፣ ወንጀል ያጣራል፣ ወንጀልን አጣርተው ምን ብሎ ፍርድ ቤት ያቀርባል። ስንት ነገር አለው እኮ ወዳጄ። እነዚህ እኮ ግደለው አይነት እኮ ነው የተማሩ። ዝም ብለህ ግደለው፣ ይሄ ብቻ ነው የተማረው። እንዴት ነው ልዩ ኃይል የሚባለውም ራሱ እኮ አንደኛ በህገ መንግስቱም ከሄድን ልዩ ኃይል ማሰልጠን አይችሉም ይላል። በህገ መንግስቱም ከሄድን ግን ህገ መንግስቱ የለም። ህገ መንግስቱ ነው ዋይ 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 ህገ መንግስቱ፣ ህገ መንግስት ይላል። ህገ መንግስት አባቴ ይጥፋና አንተ ምን አባክ ህገ መንግስት ታውቃለህና ነው? የት አለ ህገ መንግስት? አንቀጹ ላውጣ እናሳየኛ። ይኸው እኔ ስንት ሁሉንም አንቀጽ ሁሌ ያነባለሁ። አንድ አንቀጽ አለ፣ ልዩ ኃይል ማሰልጠን ይችላሉ፣ ግን ክልሎች የራሳቸው ኮታ ፖሊስ ማሰልጠን ይችላሉ ይላል። ለምን ፖሊስ ብቻ ነው ማሰልጠን የሚችላሉ? ይሄ በህግ የተቀመጠ ነው። ከዛ ውጪ ልዩ ኃይል ብሎ እንትን ላይ እንትን ህገ መንግስት ላይ አላስቀመጠም። ይሄ ራሱ ህገ መንግስት ጋር እንትን የሚቧቀስ ነው። እርስ በራሱ ይጋጫል። ምንድን ነው እዚህ ጋር የሚታየው ነገር እኮ ነው። ይኸው ቀላል ነገር እኮ ነው። እኔ download አድርጌ ያሳያለሁ። ምንም ማንንም ሰው እኮ ምንም መሸወድ አይቻልም። ይሄ ማንም ሰው ማንኛውም ኢትዮጵያዊ እንትን download ማድረግ ይችላል። ህገ መንግስቱ እንደው ለሌላ ሰው ሌሎቻችን ብትሆኑ እችኛዋን download አድርጓት። ይኸው እችኛዋ፣ ይኸው ይሄ ህገ መንግስት ነው። ይሄ የእነሱ ህገ መንግስት ነው። በቃ ማንም ሰው ይሄን ማንበብ ብቻ ነው። Simple እኮ ነው። ይሄን ህገ መንግስታቸው ማንበብ ብቻ ነው። ይሄን ህገ መንግስቱን ታነበዋለህ። ከዛ በኋላ ምንድን ነው የሚለው? እርስ በራሱ የሚጻረር ነገር ነው። ልዩ ኃይል የለውም። እኔ አንብቤ አንብቤ አጣው። ስለዚህ ሆን ተብሎ ይሄ የተሰራ ድራማ ነው። አሁን አንድ ሌላ ጨለማ መንግስት ለማስቀመጥ ነው። ይሄ ነው በቃ፣ ሌላ ነገር የለውም። ሌላ ጨለማ መንግስት ለማስቀመጥ አብዲሌ ያንን አደረገው። ይኸው አሁን ጨለማ መንግስት ላይ ዛሬ ተሰራለት። ምን ተሰራለት? አሪፍ ድራማ ተሰራለት። ምን ተደረገ? አብዲሌ አዲስ አበባ እንትን የኢሳያስ አፈወርቂ እንትን ላይ ዝግጅት ላይ መቅረቡ እኔ በጣም አናዶ ነበር። ሁላችንም ተበሳጭተን ነበር። ሁላችንም ይሄ ገዳይ እዛ ጋር እያስገደለ እዚህ ጋር ቀይ ምንጣፍ ላይ ይቆማል ብለን ኡ ብለን ነበር። አሁን በጣም ደስ የሚል ነገር ተፈጥሮለታል። ውይ ዛሬ እንዴት ደስ እንዳለኝ፣ በስመ አብ እንዴት ደስ እንዳለኝ፣ በጣም ነው ደስ ያለኝ። እዛው አዲስ አበባ ላይ በተቀመጠበት እዛው አፍኖት መከላከያ እንዲገባ እዛው ጋር አስፈረሙት። ምንድን ነው የተደረገው? አብዲሌን እጁን ጠምዝዘውት ለማ መገርሳን አጠገቡ አስቀምጠው የኦሮሚያ ክልልና የሶማሌ ክልል ተብሎ ሁለታቸውንም አስቀምጠው አብዲሌ ነው የተጠመዘዘው። አብዲሌ መከላከያ መግባት አይፈልግም። አብዲሌ እጅ በወል ልክ ኢሳያስ ጋር ነው ይሄ ነገር ያለቀው። ኢሳያስ ጋር በመነጋገር በምን በማለት ሁሉ ነገር ካለቀ በኋላ ሊቀ ሰይጣን ወያኔ እዛ ጋር ጨለማ መንግስት ለመምታት ምንድን ነው መደረግ አለበት? አብዲሌን እዛ ጋር እጁ መጠምዘዝ። እንግዲህ የሽኝት የእንትን አቀባበሉ ላይ ነበር። በጣም ደስ ይላል። ሁላችንም ተናደናል። አብዲሌ እጁ ተጠምዝዞ ምን አለ? ሳይወድ በግዱ ፈረማት። ምን መከላከያ እንዲገባ። መከላከያው ሲገባ አሁን እዚህ ጋር ነው እንግዲህ ዶክተር አብይ ጋር የምንጠያይቀው። እጁን ጠምዝዘሃል፣ መሀል ላይ መከላከያ እንዲገባ አድርገሃል። ከዚህ በኋላ የተለያዩ ነገሮች ይኖራሉ። ያን ሁላ እልቂት ሲፈጽም የነበረው መከላከያውም አጣርቶ ምን ብሎ መያዝ አለበት ብላችሁ የፈረማችሁት ነገር አለ። በኦሮሞ በኩልም ለማ መገርሳን ፈርመዋል፣ አብዲሌ ፈርመዋል። አብዲሌ ልጅ ገደል የገባችሁ በዚህኛው በጣም አሪፍ ነገር ነው። በጣም ደስ ይላል። አብዲሌ አንቺ ነሽ ገደል ውስጥ የገባችሁ። በጣም ለማ መገርሳ መፈረሙ ደስ ይላል። በጣም አሪፍ። ምክንያቱም እልቂቱ እየተፈጸመ ያለው የኦሮሞ ህዝብ ላይ ነው። ስለዚህ አሁን አብዲሌ ፈርመሻል። ከዚህ በፊት ጥፋት ሲያጠፋ የነበረ ሁሉ ነገሮች እንግዲህ ታውቀዋለህ። ከዚህ በኋላ መከላከያው ገብተዋል። መከላከያው ሲገባ ግን አሁን እዚህ ጋር ዶክተር አብይ ጋር መጠየቅ አለብን። ይሄ ሁላ ድራማ ተሰርተዋል። ዛሬ አይተናል። መግለጫ ማውጣችኋል። ሁሉ ነገር ድራማው ከትላንትና ማታ ጀምሮ ሲሰራ የነበረው ዛሬ ተጠናቆ ምን ብሎ ተፈረመ፣ ምን ተባለ፣ መከላከያ ማላ እንደሚገባ ሁሉ ነገር አድርጋል። በጣም አሪፍ። አሁን የአንደኛው የጨለማ እንትን የአብዲሌ ጨለማ መንግስት ይጠፋል ማለት ነው። አሪፍ ነው፣ በጣም አሪፍ። ግን አንድ ነገር እንጠይቃለን ዶክተር አብይ፣ እዚህ ጋር በጣም መጠየቅ ያለብን ነገር አለ። እውነት አሁን መከላከያውን ስትልክ ማለት ነው ሊቀ ሰይጣን ወያኔ ጀነራል ውጪ የምትልክ ከሆነ ትክክል። ከዛ ውጪ ግን አሁንም ቢሆን የሊቀ ሰይጣን ወያኔ ጀነራል መከላከያውን ይዞ መጥ ገብቶ አብዲሌ የጥፋት ኃይል እንትን ያን ሁላ ህዝብ ሲገድሉና ሲያስገድሉ የነበሩት አዛዦችን ይዘው ለፍርድ ያቀርባሉ ብለህ አናምንም እኛ። አንደኛ ይሄ ነው። ሁለት፣ አሁንም ቢሆን ይሄ ሊቀ ሰይጣን ወያኔ እያንዳንዱ የጀነራሎች ይሄንን መከላከያ መሀል ላይ እንዲገባ ተብሎ የተወሰነው ውሳኔ እነሱ በመሪነት ከያዙ አይ በቃ ጸቡ አይቆምም። አሁንም ቢሆን ግድያው አይቆምም። ህዝብ መገደሉ አይቆምም። ቤት መቃጠሉ አይቆምም። መቼም ቢሆን የሚቆም ነገር አለ። በእርግጠኝነት ነው የምነግርህ። ሊቀ ሰይጣን ወያኔ ጀነራሎች ይሄንን መከላከያ ይዘው እነሱ በእነሱ መሪነት መሀል ላይ የሚገባ ከሆነ መቼም ቢሆን አይሆንም። እንዴት ነው እባብ ከመቼ ወዲህ ነው እባብ እንትን እባብ በጉንዳን ተከቦ የሚኖረው እንዴ? የፈለገ እባብ እኮ አሁን በጉንዳን ተከቦ መቼም ቢሆን እንትን አይልም። ስለዚህ እባብና ጉንዳን እንደማይስማሙ ታውቃለህ። ስለዚህ ይሄንን እንግዲህ አስበው፣ አብዲሌ እባብ፣ ይሄ ጉንዳን፣ እኛን ከእንደገና እነዚህ ሁለቱም ሊበሉ ነው የሚመጡት፣ እነዚህ ሁለቱም እባቦች። ስለዚህ ይኸውልህ በኢትዮጵያዊነት ይኸውልህ አሁንም ቢሆን ይሄንን ኦፕሬሽን መምራት ያለበት ኢትዮጵያዊነት የነደደ፣ በኢትዮጵያ ፍቅር የነደደ ነው። ይሄንን መከላከያ ዛሬ የተወሰነው ውሳኔ አብዲሌ ማጥፋት የሚችለው፣ የአብዲሌ ጨለማ መንግስት ማጥፋት የሚችለው በኢትዮጵያዊነት የሚመራ እንጂ ሊቀ ሰይጣን ወያኔ የሚመራ ሰው ከሆነ መቼም ቢሆን የጨለማ መንግስት አይጠፋም። መቼም ቢሆን ይሄ እርግጠኛ ሆኜ እነግራቸዋለሁ። ስለዚህ ዶክተር አብይ ዛሬም ነገም የምትራመደው የምትሄደው አካሄድ ረዥም፣ በጣም ትልቅ፣ ጥልቅ የሆነ አጨራረስ ይፈልጋል። አሁን አጨራረስ እንዴት ሊቀ ሰይጣን ወያኔን ማግለል፣ ሊቀ ሰይጣን ወያኔን አግልለ ብታምንም ባታምንም በማንኛውም ኮሎኔል መምራት ይችላል። ከአንድ ክፍለ ጦር እኮ የሚመራው እኮ በኮሎኔል ነው። እንትን ጀነራልም አያስፈልገውም። ጀነራል አያስፈልገውም። ጀነራል አንድ ክፍለ ጦር አይመራም። እዝ ከሆነ ነው፣ የምዕራብ እዝ የምን እዝ ምናምን ከሆነ ጀነራል። ግን ክፍለ ጦሩን የሚመራው በአሁኑ ሰዓት ድሮ ጀምረን የምናውቀው በደርግም እናውቃለን፣ በኃይለሥላሴም እናውቃለን፣ ኮሎኔሎች ናቸው። ስለዚህ ኮሎኔሎች ደግሞ የአማራ አለ፣ የሌላ ጉራጌ አለ። እንደው መሀል ላይ ማስገባት ያለበት የሶማሌና የኦሮሞ ይገለል ኮሎኔሉ ከተባለ፣ የሶማሌና የኦሮሞ ኮሎኔል ይገለል ከተባለ አሉ። ሌላ ከአማራ መምጣት ትችላለህ። አማራውን ኮሎኔል ታመጣና መሀል ላይ እሱ እንዲያዝ፣ እሱ ሚዛና ሆኖ ወንጀል ሲፈጽሙ የነበሩትን ለፍርድ እንዲያቀርብ የአማራ ኮሎኔል ነው እዛ ጋር መንበሪያ ባለበት black white ሶማሌና ኦሮሚያ መካከል አሁን ዛሬ ስምምነት ለእንትና ማንም ሰው መምራት አይችልም። አንድ ሊቀ ሰይጣን መምራት የለበትም። ወይ የጉራጌ ወይ የደቡብ ወይ ሌላ ወይ የአማራ እንደዚህ ያህል መቅረብ አለበት እዛ ጋር። ይሄ ነው በቃ። ይሄ ካልሆነ ይሄን ሁላ የሰራው ነገር የመጨረሻ ገደል ላይ ይገባል። አንተ ያለ እኮ ምን ያልኩ እነዚህ እኮ ሊቀ ሰይጣን ወያኔ አይተኛልህም። እነሱ አይተኙም። እነሱ እኮ ለሽብር ነው በቃ ሽብር መፍጠር ነው። እነሱ እኮ ዓላማቸው ማመስ ነው። በምስራቅ በምዕራብ በሁሉም ነገር ማመስ ነው። ካላመሰ እኮ እሱ እንዴት ነው የሚተኛው? ደም ገብሮ የለመደ ነው ወዳጄ። ደም ገብሮ አርዶ ምን ብሎ ሴጣን ያረደ ያበላ ነው። ከማንም አይተኛም ይሄ ሴጣን። ይሄ ሴጣን እኮ ሴጣንነቱ አርዮስነቱ ከጫካ ጀምሮ ነው። ከባዶ ስድስት ከባዶ ስምንት ስድስት ለቤብጅ ላይ ያረደ ነው ስንናገር እኛ ፕሮፓጋንዳ ይላሉ። ከአሁን በፊት የእስር ቤቱን ስቃይ መከራ ተናግረን ምን ብለን፣ ባለፈው ግን አማራ ቴሌቪዥን ላይ ተቀምጦ ሲናገር እኛ ከአሁን በፊት ስንናገር ነበሩ ሰዎች በጣም ሁሉ ባዘነ። ከዛ በፊት ግን ያመነን ሴቶች ብቻ ናቸው፣ ወንዱ አላመነን። የነጉታን የነ ዮሴፍ እንደዚህ ሰውነታቸው ተሰነጣጥቆ ጉንዳን ውስጥ መቀምጥን ጉንዳን ውስጥ መበላታቸው እባብ ላያቸው ለመረጨት ሴቶች ብቻ ናቸው ያመኑ፣ ወንዱ አላመነም። ይሄ እንደዚህ ፕሮፓጋንዳ ነው የሚረጩት ምናምን ነው የተባለው። ይኸው አሁንም ይኸው አማራ እኛ ይኸውልህ የምንናገረው ነገር እዚህ ጋር ይኸውልህ ባይዋጥልህም ቢዋጥልህም ሆኖ ታገኘዋለህ፣ ሆኖ ታገኘዋለህ፣ ሆኖ ታገኘዋለህ። ቢዋጥልህም ባይዋጥልህም የሚዋጥላቸው አብዛኛዎቹ ሴቶች ብቻ ናቸው። እናቶች ምናምን የቤተክርስቲያን እናቶች ሁሉም ይዋጥለታል። እናንተ ወንዶች ግን አይዋጥላችሁ። ምክንያቱም እናንተ ካላማሰላችሁት ስለማይዋጥላችሁ። አሁን ግን ይዋጥላል ይመስለኛል። ምክንያቱም ከዚህ በኋላ እኔ ካላማሰልኩ አልችልም። ይዋጥላል። ወንዶችም እንዳለ ይዋጥላቸዋል፣ እርግጠኛ ነኝ ከዚህ በኋላ ማለት ነው። ስለዚህ ዶክተር አብይ ማድረግ ያለብህ አሁንም ቢሆን ይኸውልህ ሌላ ነገድ የሆኑ ኮሎኔሎች ናቸው እዛ ጋር መምራት ላይ ሊቀ ሰይጣን ወያኔ በተአምር መምራት የለበትም። ይሄንን ነው የምልህ። Thank you so much። ወደ ሁለተኛው ርዕሳችን መግባት አለብን። ሰዓት ቶሎ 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 ለመቆጠብ ወደ ሁለተኛ ርዕሳችን ንግባ። እስቲ እንግዲህ ርዕሶቹ በጣም ብዙም ስለሆኑ ቶሎ ቶሎ ለመጨረስ ነው የምንሞክረው ማለት ነው። ብዙ እና አርከበ ቁባ ላይ ነው፣ እኔ አርከበ ቁባ ላይ ነው፣ እና አርከበ ቁባ ላይ ነው ብዙ እንትን ማለት የበሳ ጊዜ ማጥፋት የምፈልገው እነሱ ላይ ነውና እንትን ነው የምለው። ሁለተኛ ላይ በምስራቅ ኢትዮጵያ፣ በደቡብ ምስራቅ ኢትዮጵያ እንዲሁም በደቡብ ኢትዮጵያ የኢትዮጵያ ሶማሌ ልዩ ኃይል በመጋለብ በኦሮሞ ሕዝብ ላይ በተከታታይ የፍጅትና የማፈናቀል ተግባር ሲፈጽሙና ሲያስፈጽሙ የነበሩት ሰሞኑን ጦርነት በማወጅ ግፍ እየፈጸመና እያስፈጸመ የሚገኘው የትግራይ ሚሊሻ ኮሎኔል ወልዳይ እና የሶማሌ ልዩ ኃይል የስብ አዛዥ ተግባር የሊቀ ወያኔ የአብዲ ኢሌ ታማኝ ጀነራል አብዱራህማን በሞያሌ ዘግናኝ ጭፍጨፋ ላይ የኦሮሞ ሕዝብን በማስገደል ትዕዛዝ ሲሰጡ ሲያስፈጽሙ ሲፈጽሙ የነበሩት ሰሞኑን በድጋሚ የኦሮሞ ሕዝብ ላይ ጦርነት አውጀው ለአዋሳው ለዶክተር አብይ አህመድ ትዕግስታችን አልቋል፣ ባካችሁ ሰውነንና አታስገድዱን፣ ይህ የመጨረሻ ማስጠንቀቂያ ነው ብሎ ለተናገረው ንግግር የመልስ ምት ለመስጠት ገበዝ አውሬዎቹ በማግስቱ ሶስት የኦሮሞ ሕዝብን ገድለዋል፣ ከ10 በላይ አቁስለዋል። እንግዲህ እዚህ ጋር እነዚህ ጀነራሎች ለፍርድ መቅረብ አለባቸው። ይህን ነው እዚህ ጋር እነዚህ እንትን ይኸውልህ እነዚህ ኮሎኔሎች ጀነራሎች እነዚህ በተለይ ማለት ሁለቱ ናቸው መቅረብ ያለባቸው። ይሄ እነዚህ ሁለቱ ካልቀረቡ በተለይ ኮሎኔል ወልዳይ፣ ኮሎኔል በተለይ ማለት ነው ሚሊሻው ኮሎኔል ወልዳይ ይሄ ዋና ዋና ለፍርድ መቅረብ ያለበት ይሄ ነው። በመቀጠል ጀነራል አብዱራህማን፣ እነዚህ ሁለቱ ለፍርድ መቅረብ አለባቸው። ለፍርድ ቀርበው ቀጥታ ትክክለኛ ፍርድ ሊሰጣቸው ይገባል። በጣም በሺዎች የሚቆጠር ህዝብ በተለይ የሞያሌው ላይ ጭፍጨፋ፣ ዘግናኝ ጭፍጨፋ ላይ በስህተት ነው የተብሎ እንኳን ውጪ ላይ ተነገረን፣ ቴሌቪዥን ላይ ተነገረን። ሊቀ ሰይጣን ወያኔ ያላገጠብን እነዚህ በተለይ እነዚህ ኮሎኔል ወልዳይ የመጀመሪያ መሰሪው ነው። ይሄ ለፍርድ መቅረብ አለበት። ሁለተኛ ጀነራል አብዱራህማን የሶማሌ ልዩ ኃይል ጀነራሉ እሱም ለፍርድ መቅረብ አለበት። ይሄ እስካልሆነ ድረስ በጣም የመጨረሻውንም አደብ ገዝቶ ሊቀመጥ አይችልም። አደብ ገዝቶ የሚቀመጠው ኮሎኔል ወልዳይ ለፍርድ ሲቀርብ፣ እስር ዘመቻ ሲቆረጥበት፣ አደብ ገዝቶ የሚቀመጠው ጀነራል አብዱራህማን የሶማሌ ክልል ልዩ ኃይል ጀነራሉ፣ እነዚህ ሁለቱ ያለምንም ቅድመ ሁኔታ ለፍርድ ሲቀርቡ። ለመነገራችን ላይ ጀነራል አብዱራህማን እንዴት ነው እባክህ ስንት ጀነራል ድረስ የደረሰው? ምን ጀብዱ ሰርቶ ነው? ምን ጀብዱ ሰራ እባክህ? አንድ ጀነራል እንዴት ነው ጀነራልነት የሚሰጠው እባክህ? እንዴት ነው እባክህ? እኔ እኮ ግራ ገባኝ። እቺ ጀነራል ምናምን እንደው ይሄ ትከሻችሁ በቃ ዝም ብሎ ነው የሚለጠፍባችሁ። እንደው ሸክሙን እንኳን አይከብዳችሁ? ጀነራል ማዕረግነት ስትሸከሙ አይከብድም? አይከብዳችሁ? እንደው ጀነራል ማዕረግነት የሚሰጠው እኔ ምን አይነት መላኩ ተሾመ ነው ምናምን ዶክተር አባቴ ይጥፋ። እኔ አንተ እንደው አንተ ጎብጫ አለ እንደው አንተ እኮ አንተ ነህ እኮ በቃ ምን አይነት ጎብጫ አለ። አንተ ምን ታርግ? ያለ ቦታው ዝም ብለህ ኮሰር እያልክ ምን እያልክ ትሸልመዋለህ፣ ትሸልመዋለህ። ተምሯል፣ ምን አድርጓል፣ ጀብዱ ሰርቷል። አንድ ጀነራል ማዕረግነት ለመስጠት እኮ ትልቅ ነገር መስራት አለበት። ትልቅ ጀብዱ። እንዲህ ምን አይነት ነው? እንደው አንዳንዴ በጣም ያስቀኛል። እኔ በጣም ነው የምታስቁኝ። እውነቴን ነው የምላችሁ። ጀብዱ ተሰርቷል ተብሎ እንደ አልበሽር የብልቱ ፍሬ ተመቶ ያቺ የኑዌራ ሴትዮ እንትን መሬት ላይ መሬት ላይ ጎትታ 10 ቀን ሙሉ እንትን ብላ 10 ቀን ሙሉ አክማ ምን ብላ ከዛ በኋላ እንትን የሱዳን ጦር ውስጥ ገብቶ ተመልሶ ጀብዱ ምናምን ተብሎ በካርቱም ላይ በምን ላይ በራሳቸው ቴሌቪዥን ላይ እንደዛ ተወርቶለት ምን ተብሎለት መጨረሻ ላይ ያ ጀብዱ የተባለው መጨረሻ ላይ ፕሬዝዳንቱን ጀነራሎችን አስተባብሮ ፕሬዝዳንቱን መፈንቅለ መንግስት አድርጎ ይኸው ዛሬ የኢትዮጵያ ጠላት ሆኖ የሚያስበላን ይሄ አውሬ አለ። እንደዚህ አይነት የውሸት ጀብዱ ብትሰራ እንኳን እንደው እንደ አልበሽር ማለት ነው እንደው ትንሽ እንኳን እንቀበላለን። የውሸት ጀብዱ ብትሰራ ማለት ነው። የውሸት ጀብዱ ብትሰራ እንደዚህ እንደ አንተ እንደናንተ ግን ዝም ብላችሁ ነው እንደ ጀነራል ማዕረግነት የሚሰጠው። እኔ ምን አይነት እና ለማንኛውም ኮሎኔል ወልዳይና ጀነራል አብርሃም ለፍርድ መቅረብ አለባቸው። ይሄንን ነው የምለው። ሁለተኛ ርዕስ ላይ ከመጀመሪያው ጋር ስለሚመሳሰል ወደ ሶስተኛ ርዕስ መሄድ አለብን ማለት ነው። ይሄንን ነው የምንላችሁ። Thank you so much። እየተገደለ ያለው ህዝብ ነው። ይሄ ህዝብ ማለት በቃ መፍትሄ ስጡን ነው። ከዚህ በኋላ መገደል በቃን እያለ ነው። ስለዚህ በቃን፣ መገደል በቃን። ከዚህ በኋላ ይኸውላችሁ ነፃነት አግኝተናል ብለን በጎን እየተገደልን ያለ በቃን እያለ ነው። ስለዚህ ወደ ሶስተኛ ርዕሳችን እንግባ እስኪ። ሶስተኛ ርዕስ፣ ዶክተር አብይ አህመድ የኢትዮጵያን ህዝብን በማስተባበር ከኢትዮጵያ ህዝብ ጋር በመሆን በከፍተኛ ጨዋነት፣ ትህትናና አክብሮት ፕሬዝዳንት ኢሳያስና ልዑካኑን አስተናግዶ በክብር ወደ ኤርትራ ከሸኘ በኋላ የተደበቀ የውጭ ምንዛሪ እና በካዝና በየቤቱ የታጨቀ ገንዘብ በአስቸኳይ ወደ ባንክ አስገቡ የሚል ትክክለኛ መመሪያ ማስተላለፉ፣ ከዚህ ጋር የፌዴራል ፖሊስ እና የመከላከያ በህዝብ መካከል ሆን ብለው ግጭት የሚፈጥሩ ህልመኛ የሰይጣን ኃይሎች የመከላከልና የመቆጣጠር እርምጃ እንዲወስዱ ትክክለኛ ግልጽ ትዕዛዝ መስጠቱ ይላል። Okay፣ በጣም አሪፍ እቺ ነገር በጣም አሪፍ። ግፍ የወለደ ትውልዶች እዚህ ጋር share አድርጋችሁ ምን ብላችሁ ስትረጩ የነበራችሁት ሁላችሁም በጣም ልትመሰገኑ ይገባል። መጀመሪያ ደረጃ ዛሬ እናንተ share ባታደርጉ ኖሮ ይሄ ወሬ አገር ቤትም አይገባም፣ ይሄ ነገርም ሊፈንተል። ስለዚህ እናንተ ናችሁ መጀመሪያ የምትገቡት። በመቀጠል ፔጁ ማለት ነው እዚህ ጋር ሁሉ ነገር የአገር ኢኮኖሚን በማየት በማለት 5 ቀን ሙሉ ነው የተናገርነው እኛ። 5 ቀን ሙሉ ርዕስ አውጥተን ከዚህ በኋላ አምስት አምስት ቢያንስ ቢያንስ አለ እያንዳንዱ የሊቀ ሰይጣን ወያኔ የትግራይ ሚሊሻ ቤት ብቻ ሳይሆን ዘር ነገድ ትግሬ የሆነ 5 ሚሊዮን ቤት ውስጥ አለ ብለናል። 5 ሚሊዮን ለምን እኛ በይኸውልህ በ data ስለምናውቅ ነው። እያንዳንዱ ቤት በ data እናውቃለን። በ data ይታወቃል። የሊቀ ሰይጣን ወያኔ ብቻ ሳይሆን ዘር ነገዱ ትግሬ የሆነ 5 ሚሊዮን ቤት ውስጥ አሉ። ይሄ 5 ሚሊዮን እያንዳንዱ ቤት ላይ ወገኖቼ በጣም ይገርማቸዋል። ባንክ ቤት ውስጥ የላቸውም። ባንክ ቤት አይገባም የነሱ ብር። እያንዳንዱ ትግሬ ነው ብላችሁ እያንዳንዱ ትግሬ 5 5 ሚሊዮን ባንክ ውስጥ አለ። ባንክ ውስጥ ስለ የኢትዮጵያ ባንክ እኮ አይደለም ብለህ ቤት ውስጥ ነው እያልኩ ያለው ወገኖቼ። ራሳቸው ባንክ አላቸው፣ ካዚና ማለት ነው። ትልቁ ካዚና ነው። ይሄንን 5 ቀን ሙሉ ተናግረናል። ዶክተር አብይ ያለበለዚያ የሀገር ኢኮኖሚ ይኸውልህ ማሻሻል ትፈልጋለህ፣ ዶላር ማለት ነው። ከዚህ በኋላ ብሩን እየጣለ እየሄደ ነው። ወይ ብር ቀይር ብለን ተናግረናል። ወይ እርምጃ ውሰድ፣ ወይ ደግሞ ማለት ነው በአስቸኳይ ያለምንም ቅድመ ሁኔታ ሁሉም ቦታ ላይ ፍተሻ ይደረግ። AKM 47 ክላሽኮቭ መሳሪያ ሁላ ከቤት ተበርብሮ ወደ መሳሪያ ግምጃ ቤት መግባት አለበት ብለን ቁጭ አድርገን አዋጅ 5 ቀን ሙሉ ተናግረናል።
ዛሬ እግዚአብሔር የተመሰገነ ይሁን። ለዚህ መልስ ተሰጥቶናል ማለት ነው። አያችሁ፣ እናንተ share ባታደርጉና ህዝቡ ባይደርስ ኖሮ፣ እናንተ share ስታደርጉ ይደርሳል። ማንኛውም አካል ይደርሳል፣ ይበተናል። ገባችሁ አይደል? እናንተ ሲበተን ባለድርሻ አካላት ጋር ይሄዳል። እዚህ ለነገሩ እዚህ ለማ ስራቸው አይደል እንዴ? ደብረ ጽዮን የሚያይበት page እኮ ነው። ይሄንማ ባያይ እነሱ እንኳን ይኸው ዶክተር አብይ ባያይ የእሱ ስር ያሉት እንዳለ ገብተው ያሉ ያውቃሉ። ዋናው ለነገሩ እኮ የኢንሳ ባልደረቦች ናቸው እኮ ከኛ ጋር ያሉት አይደል እንዴ? ታዲያ የኢንሳ ባልደረባ ማለት የሱ ቢጤ የሱ መንበረ የነበሩ ናቸው ማለት ነው የዶክተር አብይ። ስለዚህ ይሄንን ነው የምልህ። ዶክተር አብይ ስትሳሳት ግን እኛ አለቀን። የአንተ ባልደረባዎች ቢሆንም እኛ አለቀን። ለኢትዮጵያ ሕዝብ ነው ቃል የገባን። ማንንም ሰው አለቅም፣ እኛ አንፋታም። ስለዚህ አሁንም ቢሆን ይኸውላችሁ ወገኖቼ፣ ይሄ ዶላር ይኸውላችሁ በስነ ስርዓት የኢትዮጵያ ሕዝብ ላይ ቤት ውስጥ የታጨቀው ገንዘብ ማለት ነው። አንደኛ የሀገር ኢኮኖሚ እየጎዳ ነው፣ አንድ ነው በሉኝ። ሁለተኛ የሀገር ኢኮኖሚ ማለት እንዴት ነው የሚጎዳ መሰላችሁ? ብር እንዳለ የኢትዮጵያ ብር እንዳለ ይሰበስቡታል ቤት ውስጥ። ከዛ በኋላ ምን ያደርጋል? ይወጡና black market ላይ ይወጡና ዶላሩን ስብስብ አድርገው ይገዙታል። ገባችሁ? ዶላሩን ስብስብ አድርገው ሲገዙት የውጭ ምንዛሬው ከፍ እያለ ይሄዳል። የውጭ ምንዛሬ አንተ በድህነት ትማቅቃለህ። አስበው ወገኖቼ፣ አንተ በድህነት ትማቅቃለህ። በየጊዜው ሸቀጡ ከፍ እያለ ይሄዳል። ዋጋ ንረቱ ይሄዳል። አንተ ይርባሃል፣ አንተ ይርባሃል። በአንተ ላይ ቲማቲም ላይ፣ ሽሮ ላይ፣ በርበሬ ላይ፣ ምን ላይ ዋጋ እየጨመረ ይሄዳል። ዋጋ እንዴት ጨመረ የሚለውን ሰው ብትንትን ተደርጎ አልተነገረውም። የኔ ወገን ማን ነገረው? እንዴት ነው ምንዛሬ የሚጨምረው? ማንም አልነገረው። እንዴት ይወቅ? ማን ይንገረው? ማን ነው ቤት ይበልለት? ምስጢሩ ይኸው ነው። ሌላ ነገር የለው። ማን ነው ለኢትዮጵያ ሕዝብ ቤት የሚለው? ማን ነው የሚጮህለት? እንዴት ነው ያንተ ላይ በየጊዜው ደሞዝ እንትን ያንተ ደሞዝ አይጨምርም፣ የእናንተ ደሞዝ አይጨምርም፣ ግን ዋጋ ንረት እናንተ ላይ ይጨምራል በየጊዜው። እንዴት ነው ምስጢሩ? አንተ በድህነት እንዴት ነውና ሆድህን ብቻ እያሸ ስለ ነፃነት እንዳታስብ የተሰራ ትልቁ ሴራ ነው። ይሄው ነው፣ ሌላ ነገር የለውም። ታዲያ ማን ይጮህልህ? ማን ይንገርህ? ማን ያሳውቅህ? ማን እውነቱን ይንገርህ? አንተ በድህነት እየማቀቅ ሆድህን ብቻ እያሸ ስለ ነፃነት እንዳታስብ ብቻ የተሰራ ሴራ ነው ይሄ። ከዛ በኋላ ምን ይደረጋል? እያንዳንዱ ባንክ ላይ ከባንክ ላይ ሲፈልጉ ኮንቴነር ይኸውልህ፣ ባለፈው እነግራቸዋለሁ። አዋሽ ባንክ ምናምን ኮንቴነር፣ ሁለት ኮንቴነር፣ ሶስት ኮንቴነር እንዳለ ብር አጭቀው ሄደዋል። ከዛ በኋላ ያቃጥሉታል። ድራማቸው ደግሞ ደስ የሚል ለምንድን ነው የሚያቃጥሉት? አሻራ እንዳይታይ፣ ብር ሲወስዱ ምን ሲሉ አሻራ ምናምን እንዳይታይ፣ ካሜራ ካለው ካሜራውን እንዳለ ማቃጠል። ባንኩ ካሜራ ደግሞ ባንክ ካሜራ ነው። ይሄንን ነው የሚያደርጉ። ሊቀ ሰይጣን ወያኔ ስለ ራሱ እንጂ ስለ አንተ አይደለም አስበው። ለምን አንተ ማለት ነው በልተህ ከጠገብክ አንተ ስለ ነፃነት ታስባለህ። ግን እግዚአብሔር ምን ተስኖት? እግዚአብሔር እኮ አንተ ምን ይሰናል? ፈጣሪ እኮ አይሰነው። ምን ተስኖት ብየዋለሁ። ምን ተስኖት ፈጣሪ አይቶ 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 መጨረሻ ላይ ምን እንደተደረገ ታውቃለች? በፍቅር በጥበብና በፍቅር መፈንቅለ መንግስት ተደረገበት። በአምላክ በፈጣሪ ነው የተደረገው፣ በሰው ልጅ አይደለም የተደረገው። ይሄ በፈጣሪ ጥበብ በፈጣሪ ጥበብ በፈጣሪ ፍቅር የእኛንም አይቶ ምን ብሎ መፈንቅለ መንግስት ተደረገበት። በኢትዮጵያ በእኛ ኃይል አይደለም፣ በእኛ ኃይል አይደለም፣ በእኛ ኃይል አይደለም ይሄ ነገር። ስለዚህ ማለት ነው በፈጣሪ ጥበብ መፈንቅለ መንግስት ተደረገባቸው። እግዚአብሔር የተመሰገነ ይሁን። ይኸው ዛሬ ማለት ነው ጊዜው ወጥቶልን ምን ብሎ ዶላሩን ያለምንም ቅድመ ሁኔታ ባንክ ውስጥ የማታስገባም ከሆነ ብሎ ቀጥታ ቆፍጠን ያለ ነገር ነው የተናገረው። እርምጃ ለመውሰድ እንገደዳለን። ወንዳታ ወንዳታ ዶክተር አብይ እዚህ ጋር ነው። አየህ፣ እቺ ነች ያስደሰተች። እርምጃ ለመውሰድ እንገደዳለን ያለው ይሄንን ነበር እኔ የሚያርጉት፣ ይሄንን ነበር። እርምጃ ውሰድ፣ እርምጃ ውሰድ። ምክንያቱም ሰው ከራበው አንተን ይበላል መልሶ። ዛሬ ማለት ነው በፍቅር ረሃቡን ችሎ፣ በፍቅር ጥማቱን ችሎ፣ በፍቅር ሁሉንም ነገር ችሎ፣ በፍቅር ህመሙን ችሎ እየኖረ ያለ ህዝብ ነገር የማይሻሻልለት ከሆነ አንተን ነው መልሶ ይበላል። ይሄ እኮ ሌላ ነገር የለውም። ለምን ዛሬ እኮ ራቡን ችሎ ነው። ዛሬ ጥማቱን ችሎ ነው። ዛሬ የሚውል ሐኪም ቤት የሚሄድበትን አቶ ምን ብሎ ችሎ ምን ብሎ እግዚአብሔር ወይ በቃ ይበቃል፣ ዛሬ እንኳን ጥይት ድምጽ እየሰማሁ አይደለሁም። ዛሬ እንኳን ጥይት ድምጽ እየሰማሁ፣ ዛሬ እንኳን ወጥቼ መናገር እችላለሁ ብሎ ማለት በፍቅር ይወዳል። በጥፍሩ ቆሞ ነው የሚወድህ። ለዚህ ህዝብ ታዲያ በጥፍሩ እንደዚህ ቆሞ የሚወድህ ይሄን ህዝብ ማለት ነው ኑሮውን ልታሻሽልለት ይገባል። ኑሮ የምታሻሽልለት በምንድን ነው? በእንደዚህ አይነት በቃ ሊቀ ሰይጣን ወያኔ ላይ ያለው ዶላር ያለምንም ቅድመ ሁኔታ ባንክ ውስጥ መልሶ ሲያስገባ የሀገር ኢኮኖሚ ወደ ላይ ከፍ ሲል አሁን 30 ብር ሆኗል። አሁን 30 ብር ያለምንም ቅድመ ያው አንተ ብርታትና በአንተ ስራ በደመቶ ይኸውልህ ወደ 26 እና 25 ብር መክተት አለብህ። 25 እና 26 ዶላሮቹ ያለምንም ቅድመ ሁኔታ ወደ ባንክ ተመልሶ ከገቡ 25 እና 26 ብር የመጨረሻ ኩርት ኮርቶ ኮራ ብለህ ይገባል። ከዛ በኋላ ረገብ ይላል ማለት ነው። ይሄ የእህል ንግዶች፣ ሸቀጣ ሸቀጦች፣ ቅባት ንግዶች ሁሉ ነገር ረገብ ይላል። ሸቀጥ እንደፈለክ ማስገባት ትችላለህ። ሰው ማለት ነው አንድ ይኸውልህ ካገኘው በልቼ በጣም ዝም ብዬ ልደፋና ልኑር ሲል የነበረው እንደው አንድ ቀን እንኳን ይበላል። አንድ ቀን ሲበላ ተመስገን ይሄ መጣ ምናምን እያለ ለሚቀጥለው ደግሞ ያስባል። የበለጠ አንተ በጥፍሩ ይቆማል ሰርተህ ስታሳየው ይሄ ነው አየህ። ስለዚህ አንተ ዛሬ ማለት ነው ከኤርትራ ጋር ሆነ ከኢሳያስ አፈወርቂ ጋር አባትና ልጅ ሆነ አንድ ላይ ማለት ነው አንድ ላይ በመቆማቸው ዶላሩ እንዴት አድርጎ ዝቅ እንዳለ ብሬኛ ብር እንዴት ከፍ እንዳለ አሁን ደግሞ የበለጠ ስራ የምሰራው ነው ሊቀ ሰይጣን ወያኔ እያንዳንዱ ቤት ከዚህ በኋላ አሁንም እነግራለን። እዚህ ጋር ደግሞ አሁን ደግሞ የምነግርህ ነገር አለ። እዚህ ጋር እኛ ዛሬ ይኸውልህ 5 ቀን ሙሉ ተናግረናል። አዎ ዛሬም ለየት ያለ ነገር እነግርሃለን። ዛሬ ደግሞ ልብ ብለህ ስማ። ለየት ያለ ነገር ነው የምነግርህ። ቢያውን ማስጠንቀቂያውን ሰምተዋል። ሁሉም ሰው ሰምተዋል። እርምጃ እንወስዳለን ማለትን ሰምተዋል። ምን ተብሏል? ምን እንደሚደረግ ልንገርህ። ሊቀ ሰይጣን ወያኔ ሁሌ ማለት ነው ጨለማን ተገን በማድረግ ብር ከማሸሽ ወደኋላ አይልም። እንዳለ ዶላሮቹ ማለት ነው ወደ ትግራይ ሊያሸሽ ይኸውልህ ተነስተዋል። ዛሬ ተሰማር እነሱ ይህን ሰዓት ማለት እንዴት አድርገን ብር እናውጣ እያለ ነው ያለው። ይኸውልህ ይሄ ቡድን ማለት በአህያ ያወጣል። በአህያ አህያ ጭኖ ከአዲስ አበባ ወጥቶ ከአዲስ አበባ ከዛ በኋላ መኪና ላይ ጭኖ ትግራይ ውስጥ ያስገባል። ይሄ ቡድን ማለት በሌብነት ያደገ እኮ ነው ወዳጄ። እንዴት ነው ለነገሩ? በሌብነት ያደገ ሌባ ሁሌ ራሱን እያስተካከለ ነው። ጥበብ እንዴት አድርጌ ልስረቅ እያለ እያሻሻለ ይሄዳል። ህጋዊ ሌባ እኮ ነው። ህጋዊ ሌባ፣ ህጋዊ ሌባ። ስለዚህ ይህን ህጋዊ ሊቀ ሰይጣን ወያኔ ህጋዊ ሌባ ምን መደረግ አለበት? እያንዳንዱ ጸጥታ አካላት ከ12 ሰዓት ጀምሮ ኬላ በእንትን ኬላ በእንትን ማለት ከ12 ሰዓት ጀምሮ ተጠርጣሪ የሆነውን የትኛውን ቦታ ላይ ማለት ነው ይኸውልህ እንግዲህ በአህያ በፈረስ በምናምን የፈለገ ከ12 ሰዓት በኋላ እንቅስቃሴ ሲያደርግ ወዲያውኑ አስቁሞ መፈተሽ። በዚህ ሰሞን ያለምንም ቅድመ ሁኔታ ኬላዎች ይኸውልህ ኬላዎች በፍጥነት መቆም አለባቸው። ስሙን፣ አሁንም ቢሆን ጆሮ የሚሰማ ይስማን። ያው በአራቱም አቅጣጫ ተናግረን ተናግረን አማራ ክልል ላይ እንደተደረገው አሁንም ስሙን፣ ጆሮ ካላችሁ ስሙን። አዎ ይሄ ብር ወደ ባንክ መመለስ አለበት። አዎ በጣም አሪፍ። ኬላ አሁንም ቢሆን ያስፈልጋል። በአራቱም አቅጣጫ ላይ ወደ ኦሮሚያም ወደ አማራም ወደ የትኛውም ከአዲስ አበባ በአምስቱም አቅጣጫ የሚወጣ መንገዶች ያለምንም ቅድመ ሁኔታ ኬላ ለ20 ቀን ለ20 ቀን ያስፈልጋል። ብሮች አይወጡም ማለት ነው። ብሮች አይወጡም። ከዛ በኋላ እያደንክ እያደንክ ማለት ነው። እያንዳንዱን እያደንክ እያ ደህንነቶች እኮ ያውቃሉ የት ጋር ብር እንዳለ። እንዴ ምን ችግር አለው? ብር የት ጋር እንዳለ ይተዋወቃል። እንዴ ሌባ ለሌባ እንተዋወቃለን። አብሬ ስሰራ ነበር እንኳን። አዎ ከዛ በኋላ እኔ የለውጥ አካል ሆንኩኝ አይደል? እኔ ሌባ ይኸውልህ፣ እኔ ሌባ ተባባሪ ነበርኩ። ለምሳሌ አረ የሌባ ተባባሪ ከሆንኩኝ ባንክ ቤት አሁን ለምሳሌ ባንክ ቤቶች አሉ ልበል፣ የሌባ ተባባሪዎች ናቸው ማለት ነው። ይሄ ሌባ ተባባሪ data አለው። ደህንነቱ ራሱ የሌባ ተባባሪ ነበር። ሌላ እዚህ ጋር ሁሉም ይተዋወቃል። ስለዚህ ዝም ብሎ አንዱ ለአንዱ አንዱ ለአንዱ ሁሉም ይዳረሳል። ሁሉም ማንም ሰው የሚደበቅ የለም። እቺ ምድር እኮ እውነቴን ነው ብለህ አንዱ ዛፍ ከወደቀብህ እንዳለ እኮ ዛፉ ይወድቅብሃል። ዛፉ ከተወደቀብህ አንድ እያንዳንዱ መጥቶ ይኸውልህ እንትን ይሄ ዶማ ያለው እንትን መጋዝ ይዞ መጥቶ ይገሰግሳል። ላዩ ላይ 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 ቆሞ አንዴ አትውደቅ። የሆነ ዛፍ ከወደቀ ሁሉም መጥቶ ነው የሚገዘግዝ ወዳጄ። ስለዚህ ማለት የወደቀ ዛፍ ነው ሊቀ ሰይጣን ወይ ገዝግዘው ቶሎ በልና ዶላሮችን አውጣና ወደ ባንክ ክተትልን። ቤቶቹ እንዳለ ይፈተሹ። ለጊዜው ማለት ቤቶቹ እስኪፈተሽ ድረስ ኬላዎቹ ይታያል። ኬላዎቹ ይቁሙ። ጥብቅ ቁጥጥር ይደረግ። እያንዳንዱ መኪና የሚወጣ የሚገባው ይፈተሽ። ይሄን ነው የምንለው፣ መፍትሄ ነው። ከዚህ ውጭ ሌላ ነገር የምንል ነገር የለም። ስለዚህ ጸጥታ አካላት ደግሞ የተናገርከው ነገር አለ። ጸጥታ አካላት እድሜው ላይ በጣም እዚህ ጋር ጸጥታ አካላት ላይ በጣም ቆንጆ ነገር ተናግራል። በጣም አሪፍ ነገር ነው። ይሄ ቆራጥ የሆነ ነገር ልትወስድ ይገባል። ከዚህ በኋላ ቆራጥ የሆነ ነገር እንግዲህ እዚህ ጋር ምን ያስተላለፍከው መመሪያ በጣም ደስ የሚለው እዚህ ጋር ፖሊስ ማለት ነው። ፖሊስ እንግዲህ እንትን የፌዴራል ፖሊስና የመከላከያ በህዝብ መካከል ሆን ብሎ ማለት ሆን ብሎ ግጭት የሚፈጥሩ ህልመኛ የሰይጣን ኃይሎች የመከላከልና የመቆጣጠር እርምጃ እንዲወስድ ትክክለኛ ግልጽ ትዕዛዝ ሰጥተሃል። በጣም አሪፍ። እዚህ ጋር አሁን ህልመኞችን ያለ ምንም ቅድመ ሁኔታ ርህራሄ አያስፈልግም። አሁን ይቅርታ የለም። አንተም ሰው ነህና ይቅርታ አያስፈልግም። አሁን እንዴ ሰው እኮ ነህ። እነዚህ ሰዎች ይቅርታ አልቀበልም አሉ። አንቀበልም፣ አሻፈረን፣ ይቅርታ ምን ያደርግልናል አሉ። ስለዚህ ይቅርታ የማይፈልግ ከሆነ ታሳየዋለህ። ደግሞ ዞር አድርገህ ምን አድርገህ ታሳየዋለህ? ዞር ታደርግና ያዝ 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 ታደርግና አንድ ቦታ አስቀምጥ። ይሄ ነው ትለዋለህ። አየህ ይቅርታ ትፈልግም አይደል? አዎ። እስቲ ቅመሰው እስቲ ሌሎች ኢትዮጵያኖች የቀመሱት ለኢትዮጵያኖች የቀመሱትን ቅመሰው እስቲ። ከዛ በኋላ ይኸው እስቲ ስሜቱን እንዳትነኩት። ማንም ሰው ሲታሰር እናንተ ማለት ነው እንደነሱ እንዳትሆኑ። ግን አልመቻለው ጎኔ የሚለውን እንጂ አልመቻለኝ ጎኔን የሚለውን ታውቃለህ? በጀርባ ተኝቼ በዚህ ጋር ስትተኛ በዛ ጋር ስተኛ አልመቻለው ጎኔን ያለው ኢትዮጵያዊ እሱን ይኸው እኛን ያየ ነው ማለት ይሄንን ማሳየት አለባችሁ። ይሄን ካላሳያችሁ ማለት ነው ምንም ትርጉም የለውም። ምክንያቱም መከላከያ መካከል ሆን ብሎ ግጭት የሚፈጥሩትን ህልመኞችን ማለት ነው የሰይጣን ኃይሎችን በቃ በይቅርታ የሚታለፍ አይደለም። ስለዚህ የመከላከያና የመቆጣጠር እርምጃ በእንደዚህ አይነት ብቻ ነው መውሰድ የምችሉት ማለት ነው። መውሰድ የምችሉት እንደዚህ ዞር አድርገህ እስሩን ስታስቀመስ ብቻ ነው። ካላስቀመስከው አይሆንም። ይሄንን ነው የምነግረው። መቅመስ አለበት። አልመቻለው ጎኔን የሚለውን የኢትዮጵያዊ የቀመሰውን አትግረፈው፣ ምን አትበለው። እኛ የቀመስነውን ይቅመሰው። እኛ እኮ ቀምሰናል። እስቲ ምን ምን ይላል እንትን እስቲ እነሱም እኮ አያውቁም። ካላረረ እያራል እንትን ይላል ይመራል። እስቲ እስር ቤቱ ይመራል፣ ይጣፍጣል። ምንድን ነው እስቲ ይዩት፣ እስቲ ይቅመሱት። ካላየ እኮ አያምንም። ይቅርታን ያን ሰዓት ነው የሚቀበለው። አታይም እንዴ ሳውዝ አፍሪካ? ሳውዝ አፍሪካዎች አፓርታይዶች ምን አድርጉት? አንድ ቦታ ሰብስበው ትንሽ ያስቀምሷቸው፣ ከዛ በኋላ በይቅርታ ለቀቋቸው። አየህ፣ ለዛ ነው ህመሙን አያውቁትም። ካላየ ቁስል ያለው ቁስል ያየ ሰው ቁስል ይረዳል። ህመም ያየ ሰው ህመም ይረዳል። የተቸገረ ችግርተኛ ችግር ያየ ሰው ችግር ይረዳል። ይሄንን ታውቃለህ። በቃ ህይወት ምን እንደሆነ የሚያውቅ ለሰዎች ልጆች ያዝናል። ይሄ ነው። ስለዚህ እኛ የቀመስነውን ይቅመሰው፣ ትንሽ አቅምሰው ይህ ከዛ በኋላ ይወቀው። ከዛ በኋላ በይቅርታ ትፈተዋለህ። እኛ የእነሱ መታሰር ምንም አያደርግልንም። እኛ በቀለኞች አይደለንም። እኛ ዘረኞች አይደለንም። በቀል በበቀል መመለስ አያስደስተንም። እኛ እንደዚህ አይነት ትውልዶችም አይደለም። አንተም እንደዚህ አይነት ትውልድ አይደለም። እኛም እንደዚህ አይነት ትውልድ አይደለንም። ስለዚህ ትንሽ ግን ቀምሰው ይዩት፣ ይመራል። እስቲ አሁን ለምሳሌ እቺን ልቅመሳት። ያት እቺ orange juice ነው ያት። አይጣፍጥም፣ አይመርም፣ ግን ቆምጠጥ ይላል። አየህ፣ ስቀምሰው ነው እንደዚህ ማለት ነው። ካልቀመስኩ አቅም ኢትዮጵያዊ ደግሞ ካላየ አላምንም ይባላል። እስቲ ወደ አራተኛው ልሂድ፣ ወደ አራተኛው ርዕስ ልግባላችሁና ወደ ዋናው እየገባሁ ነው። ደብርዬ እየመጣሁኝ ነው። ደብርዬ እየመጣሁ ነው። ደብርዬ ጋር ደርሻለሁ። አይ እቺ የምፈልጋት ርዕስ ነች። እቺ የምፈልጋት ርዕስ ነች። እነዚህ ጋር ስደርስ ነው ደስ የሚለኝ። በቃ ሰውነት ነቃ ይላል። ሊቀ ሰይጣኖቹ ጋር ስደርስ ውይ ደስ ይለኛል። በቃ እነዚህ ጋር ስደርስ እነሱ ጋር ስደርስ ነው እኔ ራሴ ሰውነት የሚነቃቃ። እዚህ ደብርዬ መጥቼ እላለሁ። እናንተ አንድ ነገር በተናገርክ ቁጥር አንድ ነገር ይዤ እመጣለሁ እኔ። እናንተ አንድ ቦምብ ስረጩ አየር ላይ ቀምቼ አየር ላይ እለቅብሃለሁ። አየር ላይ ያ ቦምብ መሬት ላይ ሄዶ ሰው ከማፈንዳቱ በፊት፣ የሆነ ነገር ችግር ከመፍጠሩ አንተ ላይ መልሼ አይን ላይ አፈርጠዋለሁ። ያው ታውቀኛለህ እንዴት እንደምመልስልህ መልሱን። እስቲ ለማንኛውም እስቲ ደብርዬ እስቲ ስማው እስቲ ያንተ ተራ ነው።
ሊቀ ሴጣኑ ወያኔ ደብረ ጽዮን አረፋ እየደፈቀ ጭራውን እየቆላ ኢሳያስ አፈወርቂን ለማናገር መሽቆጥቆጡ፣ እንዲሁም ኤርትራ ጋር በስፋት የምንዋሰነው እኛ ነን ማለቱና ወልቃይትን፣ ጠገዴን፣ ዳንሻና ሁመራን፣ ሶርቃን እና አፋር አብያላን የመጨፍለቅ ግብዝነት ስሜቱን አንጸባርቋል ይላል። እስቲ ደብርዬ፣ እስቲ ሰላም ነህ? እንዴት ነው? እንዴት ነው? በጣም አሪፍ ነው። ደብርዬ፣ ለመጀመሪያ ጊዜ እንደው ከሊቄስታ ወያኔም አንተ ነህ ለመጀመሪያ ጊዜ ኢሳያስ ጋር የመጣው። ኢሳያስም እንደው ፊትም አልሰጠ፣ እንደው የተናገረው ነገር አረፋ ማስደፍቋቸዋል። ኢሳያስም ከዚህ በኋላ የጥፋት ኃይሎች ምናምን እያለ እየተናገረው ነገር ሰምተሃል። እንጥላችሁን ቆርጦ ነው ሄደው። ያ ሻቢያ፣ የሻቢያ ተላላኪ፣ የሻቢያ ተላላኪ ስትለው የነበረው ማለት የሻቢያ ተላላኪ፣ ሻቢያ ነው እንደዚህ ያደረገን፣ ሻቢያ ነው መጣልህ። ኮብራው፣ ኮብራው ገብቶልህ ማለት ነው። ኮብራው ገብቶልህ፣ ኮብራው ኢሳያስ አፈወርቂ፣ ፕሬዝዳንት ኢሳያስ አፈወርቂ ገብቶልህ ማለት ነው። ልታናግረው ስትሽቆጠቆጥ ጭራህን ማለት ነው ልክ እንደ ውሻ ስቆላ ነበር። እንዲህ ጭራህን ዩ ዩ ዩ ዩ እንዲህ በቃ ስቆላው ነበር። በዛ ላይ ግን አንድ ሰው ነበር፣ አንድ ለካ አንድ ተላላኪ ነበር መሀላችሁ ላይ አንድ ተላላኪ። ግን እኔ እውነቴን ነው የምልህ፣ ይሄ መዳብነህ ገበየሁ እያንዳንዷ ነገር ፎቶ ፊቱን አይታችኋል። በዚህ አጋጣሚ ያው መዳብነህ ትንሽ እንትን እዚህ ጋር ላስገባውና ከርዕሴ ውጭ ነው ማስገባው። መዳብነህ ገበየሁን አይታችሁታል። የሊቄስታን ወያኔ የእድሜ ልክ ታማኝ ጎባጣ አሽከር ያለውነ፣ ኧረ እባክህ ልክ ደብረ ጽዮን እንደተናገር ነው ይህን ሰው እያስወግድልን። ኧረ እባክህ እባክህ ለኢትዮጵያ ሕዝብ ሲባል ኧረ እንለምንሃለን፣ አንተንም ያስገድልሃል። ይኸውልህ እውነቴን ነው የምልህ፣ መዳብነህ ገበየሁ ማለት ዋና ሁላችሁንም የሚያስጨርስ እሱ ነው። ቁረጠው፣ በቃ ቁረጠው ይህን ሰውዬ። ይሄ ሰውዬ እስካልተቆረጠ ድረስ የሁሉም ሰው ጠንቅ ነው። ልብ ብለህ ስማ፣ ፊቱን እዩት። ደብረ ጽዮን ፊት ለፊት ተቀምጦ ደብረ ጽዮን ከኢሳያስ ጋር ጭራውን ሲቆላ የነበረው እንደ ውሻ ጭራውን ሲቆላ፣ ይሄ ደግሞ ይኸውልህ አንዴ ሳቅ ይላል። ልክ ደብረ ጽዮንና ኢሳያስ ሲናገሩ ሳቅ ይላል። እኛ ይኸውልህ እናየዋለን። እኛ የምናየው ምንድን ነው መሰለህ? አንድ ወኪል ነው ያላቸው። ሊቄስታ አንድ ወኪል አለው። ልክ ደብረ ጽዮን ከኢሳያስ ጋር ጭራውን ቆልቶ ምን ብሎ እንደምንም ብሎ በቃ አሽካክቶ መናገር ሲፈልግ ኢሳያስ መቼም አንድ ነው የሚናገር። ደህና ደህና ይላል ኢሳያስ። ጽቡቅ ጽቡቅ ይለዋል። መቼም እንግዲህ ከዚህ ውጭ ምንም አይለውም ኢሳያስ ማለት ነው። ያው እንትን ለማለት ጽቡቅ ጽቡቅ ይላል። ጥርሱን በጥርሱ ነክሶ ማለት ነው። አንተ ጋር ብቻ ነው ጽቡቅ እዩ፣ ጽቡቅ እዩ፣ ጽቡቅ እዩ፣ ጽቡቅ እዩ፣ ጽቡቅ እዩ እያለ ኢሳያስ በአጭር ሁለት ቃል ነው የሚመልስለት። እንግዲህ ወርቅነህ ገበየሁ ኢሳያስ ሲመልስለት ፈካ ይላል። ኢሳያስ ኮስተር ሲል እንደዚህ ይላል። በጣም በቃ የሚያሳየው character ወርቅነህ መዳብነህ ገበየሁን አይታችሁታል? ፊቱን አይታችሁታል? ይሄን ሰይጣን አሪዮስ እባክህ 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 እንደ ደሮ ይኸውልህ እንደ አርከበ ዕቁባይ እንደው ከቻልክ ከዛ ይኸውልህ ገደብ ስራለት፣ ትንሽ ፈቀቅ አድርገው፣ ፈቀቅ ትንሽ ትንሽ። ይሄ ሰውዬ ማለት ያንተ ገዳይ ነው። ለምን ውጭ ጉዳይ ሚኒስቴር ማለት የትኛውም ሀገር ስትሄድ በየትኛው ሰዓት በረራ እንደምታደርግ ምን እንደምትል setup ኡን ሁላ ሁሉም ነገር እጁን አለ። ውጭ ጉዳይ ሚኒስቴር ከሆነ እኮ አንተ የትኛውም ሀገር ልጎበኝ ስትሄድ እኮ እሱ ነው ያገባዋል። አንተ በየትኛውም ሰዓት plane አንስተህ ስትነሳ አንተ በዛ ደቂቃ ውስጥ የፈለገው ቦታ ላይ ሆኖ መምታት ይችላል። አንተ ሞትክ ማለት ነው። የእንግሊዙ ጋዜጠኛ የዘገበውን ስማ፣ ተማር። ከነዚህ ውስጥ ይኸውልህ መረጃ አይናቅም አይጋነንም ይላል። ግፍ የወለደ ትውልድ፣ ግፍ የወለደ ትውልድና ከበስተጀርባ ያሉት ኮዶቹ ደህንነቶቹ መረጃ አይናቅም አይጋነንም ይላሉ። ይህንን ስለዚህ ማለት ነው ወዳጄ ወርቅነህ ገበየሁን ልብ ብለህ ስማ። ይሄ ሰውዬ ማለት ያንተ የመጨረሻ መገደያ ይሄ ሰውዬ ነው። ይሄንን ቁልጭ አድርገህ እነግርሃለሁ። ወደ ደብረ ጽዮን ይመለሳለሁ። እኔ ቁልጭ አድርጌ እነግርሃለሁ። አንተ የምትገደለው በዚህ ሰውዬ information መስጠት ነው። ጆን ገረንን አስታውስ፣ ለምልክት ጆን ገረን የደቡብ ሱዳን አስታውስ። ገባ? የሞዛምቢኩን ሳሞራ ማሼልን አስታውስ። ያ የነጻነት ታጋይ እንዴት እንደተገደለ በ plane ላይ ነው ላጥ አድርጎ የገደሉት። እስከነ plane ኑ ሁለቱም በ plane ኣቸው ላይ ነው የተገደሉት።
ይሄን ነገር set up የሚያደርግ ደግሞ ይኸውልህ ማንም ሰው አይደለም። ውጭ ጉዳይ ሚኒስቴር ከሆነ የትኛው ቦታ ላይ በየትኛው ሰዓት በረራ ነው የምታደርግ፣ በየትኛው ሰዓት ላይ እንዴት እንደምትነሳ ሁሉ ነገር መረጃ ከሱ ውጭ አይወጣም። ውጭ ጉዳይ ሚኒስቴር ለምን ከሌላ ሀገር ጋር መነጋገር አለበት። ከውጭ ጉዳይ ሚኒስቴር ከሌላ ሀገር ጋር ስራው ስለሆነ ይሄንን እየነገርን ዛሬም ነገም ይሄን ሰውዬ ብለው እንላለን። እኛ ይኸውልህ የምሰማ ከሆነ ስማ፣ የማሰማ ከሆነ ወዳጄ አንተ ሞትክ ማለት ይኸውልህ እየሰማኝ ነው። አንተን የሚተካ ሰው የለም። የኢትዮጵያ ሕዝብ ይፈልጋል። አንተ ተናግረህ ማሳመን ትችላለህ። አንተ ተናግረህ ማንኛውም የሰው ልብ ታስባለህ። Even ይደገም ስትባል፣ ህዝብ ይደገምልን ሲባል አንተ ህዝብ አክብረህ የምትደግም ነህ። የኢትዮጵያ ህዝብ አንተን ሌላ እንዳንተ አይነት ማግኘት አይችልም። አንተ ግን 1 ሚሊዮን አብይ አለ ብለሃል። አይኖርም። ገባ? እንደዛማ ከሆነ 1 ሚሊዮን ሙሴ መኖር ነበረበት። ሙሴ በ40 ዓመቱ ታሪክ ሰራ ይላል። አብይ አህመድም ታሪክ ሰራ ይላል። ገባ? በፈጣሪ ጥበብና በኢትዮጵያ ህዝብ እንባ መፈንቅለ መንግስት ተደርጎ ነው አንተ የመጣው። እግዚአብሔር ደግሞ አንተን ሲያስቀምጥ ምክንያት ነበረው። ስለዚህ ሙሴ በ40 ዓመት እንደዛ ታሪክ ሰራ፣ 100 ሚሊዮን መኖር ነበረበት። አንተ ግን ለሞራል ለመስጠት እኔም ብትገሉኝ 100 ሚሊዮን አብይ አለ ብለሃል። ግን አይሆንም። አንተን የሚተካ ሰው የለም። እኔ በአሁን ሰዓት፣ አሁን ሰዓቱ ለኢትዮጵያ ሰዓቱ አሁን አንተ ታስፈልጋለህ። ምርጫ ላይ ደግሞ ካንተ በላይ ሊመጣ ይችላል። ግን አሁን አንተን የሚተካ ሰው የለም። ማንም ሰው የመናገር ችሎታ አለ፣ የማሳመም ችሎታ አለ፣ የዲፕሎማሲ ማድረግ የመቻል እንትን አቅም አለ፣ የማቻቻል እንትን አለ። ሁሉንም ታከብራለህ። ጋምቤላ ላይ ሂደህ፣ ደቡብ ላይ ሂደህ፣ ትግራይ ላይ ሂደህ፣ ኦሮሚያ ላይ ሂደህ፣ አማራ ላይ ሂደህ፣ ሁሉም የሰው ሁሉንም ቋንቋ የመናገርና ሌላ ሁሉንም የማስደሰት ማስተሳሰር እንኳን የቻልክ ሰው ነህ አንተ። በብዙ ነገር እንኳን ተመለካት ይቻላል። ተናግረህ ማሳመን የምችል ሰው ነህ። እኔ አሁን አንተን ይኸውልህ፣ እኔ እውነቱን ልንገርህ፣ እኔ ስለ አንተ እናገራለሁ እንጂ እኔ አሁን ተደምሬያለሁ ብዬ አልተናገርኩም። ውጪ ላይ ወጥቼ ተደምሬያለሁ ብዬ አልናገርም። እኔ ገና ነኝ። እኔ የምደመረው መስቀል አደባባይ ስንገባ ነው። ወያኔ ሊቀ ሰይጣን ወያኔ መሳሪያውን ከፍ አድርጋ ሲጨርስ ተደምረናል ብለን አላላ ባህላል እንናገራለን። ግን የምሰራው ስራ በየቀኑ ለኢትዮጵያ ሕዝብ በሐቀኝነት ከሰራ ከጎን እቆማለሁ። እኔ ከሳትክ ግን እስታለሁ። እኔ ይታወቃል። ከሳትክ አንድ ደቂቃ ከሳትክ እስታለሁ። ግን እኔ ውጪ ላይ ለብቻዬ ተደምሬያለሁ ብል፣ እኔ እዚህ public ላይ ባልሆን፣ እኔ public የማይሰማኝ በሆንና እኔ ራሴ ለብቻዬ በሆን okay ተደምሬያለሁ ብዬ ቲሸርት ሁላ ለብሳለሁ። ግን እዚህ ጋር በሆነ ወገን ይሄ ግፍ የወለደ ትውልድ ነው። ግፍ የወለደ ትውልድ page ነው። በጣም ግፍ የወለደ ትውልድ page ማለት በጣም ብዙ ህዝብ አለ። ዶክተር አብይ ገባ። አንደኛው አባቱ ሞቶበታል፣ አንደኛው ወንድሙ ሞቶበታል፣ አንደኛው በስቃይ ነው የወጣው፣ አንደኛው ተገፍቶ ነው የወጣው። ግፍ የወለዷቸው ትውልዶች ማለት እንደዚህ አይነት ትውልዶች ነን። ገባ። ግፍ የወለደ ትውልድ ሲባል ዝም ብሎ ስም አይደለም። አባት፣ እናት፣ ወይ ወንድሙ የሞተ፣ ወይ ወንድሙ ተሳስሮ ስቃይ መከራየ፣ ወይ ራሱ የታሰረ፣ ወይ ራሱ ግፍ የደረሰበት እንደዚህ ናቸው ግፍ የወለደ ትውልድ የሚባሉት። ስለዚህ እኛ አንድ ላይ ይሄን ነገር በጣም በጥልቀት ስለምና ተደምሬያለሁ ብዬ ለብቻ ይቆጣው እንደዚህ ሁላ ሰዎች እንትን ይኸውልህ እዚህ ላይ page ያሉት 500፣ 600፣ 700፣ 800 ተደመሩ ብዬ እያስለፈ ለዛ ሲባል ጥንቃቄ ነው የማደርገው። ዶክተር አብይ ግን እንዳለ ደግፋለሁ። ይሄንን ነው የምልህ። Thank you። ወደ ደብረ ጽዮን ልመለስ፣ ወደ ዋናው ጭብጡ ልመለስ። ደብረ ጽዮን፣ እኔ እንደው አንተ አላጋጭ፣ እኔ የሚገርመኝ ያን ሁላ ጭራቆላ ምን ያልክ አልተሳካልህም። እንግዲህ እናንተ በውርደት ውርደት ተከናንባችሁ ነው ዶክተር ይኸውልህ፣ ያ እንግዲህ ሻቢያ ነው ሲልክብን የነበረው፣ ሻቢያ ነው እንደዚህ። ሻቢያ ራሱ እኮ ዋናው የሻቢያ ፕሬዝዳንት ቤት ድረስ ነው ያለ፣ ቤት ሰተት ብሎ አዲስ አበባ መጣል። ከዚህ በኋላ ለኢትዮጵያ ሕዝብ በማንኛውም ነገር ቃል እገባለሁ አለ። ሻቢያ ሻቢያ ተመስገን በየነ የት ነበር? ተመስገን በየነ የኢቢሲ ጋዜጠኛ ፈልጌ ፈልጌ ነበር ያጣሁት። እንደው ይሄ በቃ ሻቢያ ሻቢያ ሲል የነበረው ሁሌ ተመስገን በየነ ናፈቃችሁት። ያ ጋዜጠኛ፣ ያ አሪዮስ፣ ያ ጨካኝ፣ ያ ሴጣን ለነገሩ እኮ አንተ እኮ ይኸውልህ እንትን አሸባሪው ተያዘ አሸባሪው ምናምን ብለህ እነ እስክንድር ነጋና እነ አንዱዓለም ነጋ ላይ እኮ የተናገርክ ሰው ነህ እኮ። አንተ እኮ አንተ ምን አንተ ማን ላይ ታልተናገርክ ነው? አንተ ወይ ሰው መጥፋት ራሱ በጣም ስቆኝ። ስለዚህ ደብረዬ ወደ ዋና ቁም ነገራችን እንመለስ። አንተ እኔ የሚገርመኝ ከኤርትራ ጋር እኛ ነን የምንዋሰነው፣ ሙሉውን እኛ ነን የምንዋሰነው ስትል አንተ ጎፍጫ አለ፣ አንተ ጎፍጫ አለ። እንዴት ነው እባክህ? በየትኛው ሂሳብ ነው እባክህ? እንዴት ነው እንደ ሁመራን ወልቃይትን ምናምን እንዳለ ጨፍጨፍልቀ ወሰድከው ወሰድከው ማለት ነው። በአንተ ቤት በአንተ ምኞት ቅዠት ህልም እየሰማኝ ነው። አንተ ህልመኛ ቅዠተኛ። በአፋር በኩልስ ወሰድከው እንዳለ እንዴት ነው አንተ? እንደው እኛ እኮ የምናውቀው የእናንተ ከኤርትራ ጋር የምትገናኙት ዛላምበሳ፣ ባድመ ምናምን ነው። እሱንም በአደግራት ጋር አድርገህ ከዛ በኋላ እያልክ ነው እነ ባድመ እነ ዛላምበሳ ጋር ምናምን የምትሄደው። የት አባክ ነው እባክህ አንተ? በየትኛው ድንበር አንተ? በዛ ላይ ድንበር ብትሆኑም እኛ እኮ ያለ ድንበር ብትሆንስ መቼ ነው ንግድ የምናደርገው? መቼ ነው የምንጠቀም? አንተ እኮ ህዝብ መጨፍለቅ እኮ ነን። አንተ ምን አይነት አምባገነኖች ናችሁ እናንተ ግን? አሁንም አረፋ እየደፈቃችሁ አታምኑ። መቼ ሲሆን አዎ እናውቃለን። አላምን እጅ አልሰጠ ያልክበት ምክንያት እናውቃለን፣ በጣም እናውቃለን እኮ። በቃ የሆነች 142 ኪሎ ሜትር የሚጓዝ ሮኬት ሰርታችሁ እሷን የያዛችሁ ልብ ልብ የሰጣችሁ እሷ ነች አይደል? እሷም እኮ እንትን አልሞ ተኳሽ እኮ የላችሁም። አልሞ የሚተኩስ እኮ የለም። 142 ያ ደርግ ኬሚካል ከስንት ከእንትን አምጥተው ማለት ነው፣ ከደርግ ከሰሜን ኮሪያ ገዝተው ከዚህ በኋላ አጠናቀራ ኢራቅ ምን የምጸደቁበትን ያልከው እሷን በድብቅ 142 ኪሎ ሜትር ድረስ የሚጓዝ ሮኬት እሷ ነች አይደል የምተማመኛችሁ? ትሽ ወረኞች። እዛ ጋር አንድ ቦምብ፣ እኔ እውነቴን ነው የምልህ፣ ኢሳያስ በ target ያቺ ቦታ ላይ ቦምቡን ቢጥልበት እዛ ጋር አብረህ ትፈረዳለህ፣ ትነዳለህ። የትግራይ ህዝብን ታነደዋለህ። የኤርትራ ህዝብ እኮ የኤርትራ እንትን ምን የሚፈልገው ነገር ልንገርህ፣ የኤርትራ ሙሉ ጄት አለው። የኤርትራ ግን አንድ ነገር ያስፈልገዋል። እንደው በዚህ አጋጣሚ ኢሳያስም እንደው ኢሳያስ ከቻልክ ማለት ነው የድሮ አየር ኃይል በጣም ብዙ ሰዎች አሉ። እንደው እነሱንም ተጠቀምበት። እንደው አንድ ነገር ቢመጣ እንኳን እነሱን ጥራቸው። እነሱ በጣም ready ናቸው። ስለዚህ እነሱ target አድርጎ እዛ ጋር ያለ ሚሳኤሉ ያለበት ቦታ ቦምብ ቢጥልበት እዛው እዛው ራስን ታስጨርሳለህ። ከዛ በኋላ አረፋ እጅ ወደ ላይ እየሰጠ ምንም እጅ ወደ ላይ ሳትባል መሳሪያው እንደዚህ እየሰጠ ምን እያልክ አረፋ እየደፈቅ፣ አይ እድሉን መቀበል አቅቶ፣ እድሉን መቀበል አቅቶ፣ እየሰማኝ ነው። የምህረት እድሉን፣ ምህረት የተደረገልን እድልን መቀበል አቅቶ ከዛ በኋላ እኛ የቀመስነው፣ እኛ ኢትዮጵያኖች የቀመስነው ትቀምሳታለህ። ሳትበላ ይኸውልህ እንደው የመንጀክ ብላ የተባልከውን የያዝከውን ብላ እየተብለ አሁን መጨረሻ ላይ እጅ ባዶን ትቀርና ማለት ነው። የእናንተ ማዕረጋችሁን እንደ ደርግ ማለት ነው፣ እንደ ደርግ ማዕረጉን አውልቆ የለመነበትን ታስታውሳለህ? አንተም እንደዛ ማዕረግህን አውልቀህ እንደምትለምን እርግጠኛ ነኝ። አንተም ራስህ ማለት ሁሌም እንደው የደብረ ጽዮን አንተ ድማ እየሰማኝ ጃኬትህን አንጥፈህ እንደምትለምን ያን ቀን የምታይ ይመስለኛል። ስለዚህ ማለት ነው እናንተ የምትተማመኑበት 142 ኪሎ ሜትር ድረስ የሚጓዝ ከሚንትን ሚሳይል ምናምን ግድ የለም፣ ጃኬትን አውልቀህ የምትለምንበት ሰዓት ይመጣል። ከእስር ከተፈታ በኋላ እድሜ ከኖራችሁ ነው። እሱንም ገባ ወይ እድሜ ልክህን እዛው እስር ቤት ላይ፣ ግን እኛ እስር ቤት ላይ እንድታሳልፍ አንፈልግም። የደርግ ወታደር የለመነው ልመና እናንተ ስትለምኑ ነው ማየት እንፈልገው። እኛ we need to see, we need to see፣ እነሱ እንደዛ ማየት እንፈልጋለን። ይህንን ነው የምንለው። Thank you so much። እስቲ ደብርዬ እኔ አንተ ከዚህ ላሉጣልና ወደዛኛው ወደ አርከበ ቁባይ ልሂድ እስቲ። አርከበ ቁባይ እንዳለ ወደ አርከበ ቁባይ ልሂድ እስቲ። ወደ ዋናው ጭብጡ እንሂድ። አርከበ እስቲ አምስተኛው ርዕስ እናንተ ናችሁ መጥቼላችኋለሁ። አምስተኛ ርዕስ፣ አርከበ ቁባይ አቻዎቹ የተሰጠውን ተልእኮ ለመፈጸም ከዶክተር አብይ ጋር የውሸት የመደመር ተውኔት ባለፈው ማጋለጣችን ይታወሳል እና እሱም ሞላሰሱ አሁን ሞላሰስ ተብሏል። አባይ ፀሐዬ ሞላሰስ ስለተባለ ሞላሰሱን ግፍ የወለዳችሁ ትውልዶች ስሙን ያዙት። ከዚህ በኋላ ሞላሰስ ተብሏል። እሱም ሞላሰሱ ወይም አባይ ፀሐዬ፣ ስዩም መስፍን፣ ስብሐት ነጋ፣ አስመላሽ ወልደስላሴ፣ ጌታቸው ረዳ ወዘተ በሰሞኑ ወሳኝ ታሪካዊ ቀናት በፕሬዝዳንት ኢሳያስ አፈወርቂ አቀባበልና የተለያዩ እስከ ሽኝት ፕሮግራሞች ላይ እጢያቸው ዱብ ብሎ ድርሽ አለማለታቸው ለኢትዮጵያ ሕዝብ ወሳኝ መልእክት ያለው ሲሆን በራሱ ገራሚም ሆኖ ማለፉ ይላል። Okay፣ እዚህ ጋር እንግዲህ በጣም አሪፍ። አንድ ሰው ዝር ብሎ አይታችኋል። ዓይንህን ለአፈር ነው ያለው። ዓይንህን ለአፈር ኢሳያስ የአንድ በቃ እሱንም ይኸውልህ የክልሎች ፕሬዝዳንቶች መምጣት አለበት ተብሎ አብዲሌ መጥቷል፣ ለማ መገርሳ መጥቷል፣ እዛ ጋር የደቡብ መጥቷል። እንደዚህ አይነት ሁሉ መጥቷል። እንግዲህ የክልሎች በዛ ነው እኮ ደብረ ጽዮን የመጣው። ደብረ ጽዮን ለምንድን ነው እዛ ጋር የተገኘው ብዬ ስጠይቅ አይ ግድ የለም በህጉ ነው ምናምን እና ኢሳያስንም ማሳምኖት ነው። ኢሳያስንም የክልሎች ፕሬዝዳንት መምጣት ስላለባቸው በዛ የተነሳ ግዴታ መምጣት ስላለበት ነው። ሐራይ ሐራይ አለ በቃ ቃሉን እንኳን ሐራይ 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 በቃ ዶክተር አብይ ሐራይ ሐራይ አለ ነው አለ። ሐራይ በቃ ይምጣ ነው ያለ። ሲመጣም ጽቡቅ ጽቡቅ እያለው ግን አርከበ ቁባይ አለው አለው የሚለው ከዶክተር አብይ በኩል ላይ ለመታየት የሚሄደው ያ ምስለ በምስለ ሆነ በምስለ የመጣው ተልኮ ይዞ ዋና ተልኮ ይዞ ማለት ነው የውሸት የተደመረው ይሄ ሰውዬ ማለት አንደኛ እያንዳንዱን ነገር መረጃ እየመረጃ ምን እያለ ለአቻዎቹ ለመስጠት ይህንን ተልኮ ወስዶ ሁሉንም ኃላፊነት ወስዶ ቤተ መንግስት ከዶክተር አብይ በስተጀርባ ላይ የተቀመጠ ነበር። እንዴት? ይሄ በቴክኖሎጂ ነበር ያስቀመጡት። በምን አይነት ይሄን በምን አይነት ያስቀመጡት? ያስቀመጡት አንድ ነገር ነው። ይሄ የተቀመጠው ልክ ደብረ ጽዮንና ጌታቸው አሰፋ ከኃይለማርያም ደሳለኝ በስተጀርባ ላይ እነሱ ስውሩ ጠቅላይ ሚኒስቴር እንደነበሩት ማለት እችኛዋ ደግሞ መቼም እንግዲህ እነዚህ ግብዞች እኮ በጣም ይገርሙኛል። እኔ አንዳንዴ በጣም ይገርሙኛል ከአእምሮ በላይ ሲያስቡ። ይሄ ግብዝ ቡድን፣ ይሄ ጫካ ቡድን አይ ከዚህ በኋላ ምንም ችግር የለውም፣ እኛም በቴክኖሎጂ እንሂዳ፣ እነሱ በቴክኖሎጂ ስንመጣ፣ ስለዚህ ምን እናድርግ ዶክተር በቃ አርከበ ዕቁባይ ተደምሬያለሁ ብሎ በደንብ አድርጎ እኛን ሁላ እየሰደበን እሱ አጠገብ ከሱ አጠገብ ይሁን። Okay፣ ከዛስ እያንዳንዱ መረጃ እንትን እየመረጃ ምን እያለ ለእኛ ለአቻዎቹ ይስጠና እያንዳንዱ ቁጥጥር ስር እናደርገዋለን በዶክተር አብይ። ይሄንን እኛ በደህንነቶች ሰምተናል። ይሄን ነገር ዘመቻ ከፍተናል። ከዛ በኋላ ቀጥታ ማለት ነው ትንሽ ገለል ልበል ተባለ። ገለል አረፋ እየደፈቀ በዚህ ታሪካዊ ቀን ላይ አልተገኘም። አለመገኘቱ ትልቅ ትልቅ መልእክት ነው ለኛ ኢትዮጵያኖች ትልቅ መልእክት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ምን ይሳነዋል? እግዚአብሔር የተመሰገነ ይሁን። ዶክተር ይኸውልህ አርከበ ዕቁባይ እዛ ላይ አለመገኘቱ በጣም ትልቅ ነገር ነው። ሁለተኛ ለምን እንደው ታውቃለህ? አርከበ ዕቁባይ የዛ ጋር የተቀመጠበት ከውጪ የኃይል ሚዛን ጋር፣ ከእንግሊዝ ጋር፣ ከአሜሪካ ጋር፣ ከካናዳ ጋር እያንዳንዱ ጋር የሚያደርገውን ነገር እያንዳንዱ መረጃዎችን ያገኘ ይኸውልህ የሚመጣትን ያችን መረጃ አንስቶ መስጠት ከናት። Okay፣ ምን አይነት ሰው ነው? እኔ አንድ እባክህ እዚህ ላይ የምደውለው information እዚህ ላይ መናገራችን መጀመሪያ መጣራት አለበት። እኔ ሳልሆን ሌሎቹ ኮዶች መጣራት አለበት። አንድ ሳይጣራ እዚህ ላይ አይነገርም እና ዝም ብለህ እዚህ ላይ ወጥተህ መናገር አትችልም። ይቅርታ እሺ፣ text እያደረካለው ከለንደን ይቅርታ። ይሄንን ነው ብለው መጀመሪያ አንተ እነሱ mute አድርጎ አንተን ይሰማዋል። መረጃ ትክክል ነው ትክክል አይደለም እነሱ ይሰማዋል። ከዛ በኋላ ልክ ነው ከተባለ ውጪ ለመስተላለፍ ይቻላል። ለዛ ነው ይቅርታ እሺ ወዳጄ የምደውለው text ንም አይቻልም። Thank so much። ይሄንን ነው የምለው። ስለዚህ ይኸውልህ አርከበ ዕቁባይ ያንን ለማድረግ ነበር። በዚህ መሰረት አርከበ ዕቁባይ ተባነነበትና ያው መጀመሪያ እኛ ጉልጭ ጉልጭ አድርገን ተናግረናል። ሁሉ ነገር ቅልጭ። ከዛ በኋላ ትንሽ ትንሽ ግድ የለም አሁን ይኸውልህ ተባሮ አይደለም ተባሯል ብለን እየተናገርን አይደለም፣ ዞር ነው የተደረገው። በቃ አሁን ከዚህ በኋላ ይኸውላችሁ ቁልፍ ተበጅቶለታል። ቤተ መንግስት መግባት ይችላል አርከበ ዕቁባይ፣ ግን እንደ ማንኛውም ለድሮ ማንኛውንም ምስጢር ማወቅ አይችልም። ቤተ መንግስት ራሱ እያንዳንዱ ከዚህ በኋላ የተለያዩ security ውስጥ አለ። ቤተ መንግስት ውስጥ ራሱ በጣም ይኸውልህ ዶክተር አብይ ጋር ለመድረስ የተለያዩ ቦታዎች ተፈትሼ ነው የምገባው ራሱ ማለት ነው። ቤተ መንግስት ራሱ ከዚህ በኋላ ራሱ ማለት ነው ተበጅቶልሃል። እዛ ጋር የሚኒስቴሮች አማካሪዎች ጠዋት ጠዋት ላይ አይደለም ዶክተር አብይ ጋር የምትማከሩት ለግማሽ ሰዓት በዕለታዊ ላይ ግማሽ ሰዓት ግማሽ ቀን ትማከራላችሁ። እሱ እንዳለ ያማክራል። ከብሔራዊ መረጃና ደህንነት ቢሮ የሚመጣውን መረጃዎች ግርድፉ እንዳለ ማለት ነው እንዳለ ይመጣና ማለት ነው ለሱ ይሰጣላል። የሚሰጠውን ነገር ላይ ትወያያላችሁ። ከዚህ በኋላ ማለት ነው የምትወያዩት ራሱ ማለት ነው እየሰማችሁ እውነቱን ግልጹ ልንገራችሁ። ከዚህ በኋላ የምትወያዩት ራሱ ገደብ ያለው ነው። መጀመሪያ እንዳለ ሙሉ በሙሉ ጠቅላይ ሚኒስቴሩ ጋር ይገባል። ከውስጥ ደህንነት መረጃም ሁሉ ነገር connect ተደርጎ ከዛ በኋላ ካለቀ በኋላ ነው እናንተ የጠቅላይ ሚኒስቴር አማካሪዎች ምን ይሻላል ብሎ ነው እንጂ የሚያማክራችሁ እናንተ አይደላችሁ የምታማክሩት። አሁን ምን ይሻላል የሚላችሁ እናንተ ይሄ ነገር ላረግ ነው፣ ይሄን ነገር አስቤያለሁ ስልህ እኮ እንዳለ እኮ አይደለም አስቤያለሁ የሚለው የሚነግርህ። When you finish online, okay, አይቻለሁ። Okay, when I finish online, I'll call you back. አይቻለሁ። እሺ። እና ምን ይሆናል መሰላችሁ? ከዚህ በኋላ በጣም ቀላል እኮ ነው ወዳጄ። ይኸውልህ አርከበ ዕቁባይ፣ ከዚህ በኋላ እናንተ ጋር የሚመጣው ለአማካሪነት ብትመጣ እንኳን ባትነሳ እንኳን ምን ይሻላል ብሎ ነው እንጂ ቢጠይቅህ ሌላ ምንም ነገር የማድረግ መብት የላቸውም። ከዚህ በኋላ በቃ ማንም አማካሪው እንዳለ ማለት ነው አልቆላቸዋል። በቃ እናንተ እንደ ኤሌክትሪክ ተቀምጣችኋል። ከዚህ በኋላ እኔ አማካሪ ሆኜ መረጃ ሰብስቤ ለሊቀ ስልጣን ወያኔ እሰጣለሁ ምናምን ሌላ ነገር ፈልጉ። ከዚህ በኋላ ሌላ ነገር ስትፈልጉ እኛ ግድ የለም፣ እኛ እየተከታተልን እነግራችኋለን። አልቋል፣ አልቋል። ከዚህ በኋላ game over ብሏል። Game over ያለው ለካ ኢሳያስ ለካ ወዶ አይደለም። ኢሳያስ ለካ game over ወይ በቃ ወያኔ game over ያለው ለካ ትክክል ነው ለካ። አሃ፣ አሁን ገብቶኛል። Game over የተባለው አሁን ገብቶናል ማለት ነው። ኢሳያስ ለካ አንድ ነገር አይቶ ነው game over ያለው። ስለዚህ እንደው አንድ ነገር game over ያለው ለካ ለዛ ነው። አርከበ ዕቁባይ፣ በዚህ ጋር እንትን ልበልሽና አባይ ፀሐዬ ጋር ልሂድ እስቲ። አባይ ፀሐዬ እንግዲህ አባይ ፀሐዬ ጋር ልምጣ እስቲ። ከአርከበ ዕቁባይ እዚሁ ጋር አንድ በደዳ በደዳ ልቀጥቅጣችሁ ትንሽ መታ መታ ላድርጋችሁ። እንደው አባይ ፀሐዬ ጋር ልምጣ እስቲ። እንግዲህ በጣም ይገርማል። አባይ ፀሐዬ ማለት ነው። ሞላለሱ፣ ሞላለሱ ዛሬ ስም ወጥቶልሃል። ሞላለሱ፣ እንደው ሞላለሱ፣ ሞላለሱ አባይ ፀሐዬ፣ እንደው አንተ ማለት ነው ያን ሁላ ሽብር ስትፈጥር የነበርኩ ከኔ ውጪ በላሳር ላልኩ ከኔ ውጪ ልክ በቅሎ ምንድን አለች? ይኸውልህ ከኔ ውጪ ሰርዶ አይብቀል አለችው እንትን በቅሎ ማለት። ልክ አንተም አባይ ፀሐዬ እኔ ከሌለው ሀገር ትፈርሳለች፣ እኔ ከሌለው ሀገሪቷ ዩጎዝላቪያ ትሆናለች ብለህ ስለፈልፍ የነበርከው፣ እሪምባ ያዙኝ ልቀቁኝ የምትል የነበርከው፣ የትም ቦታ ላይ አማሽ እንደሆንክ ቤኒሻንጉል ላይ ብር ረጭተህ ምን ብለህ ስታገዳድል የነበርከው መጨረሻ ላይ ሽባ ሆነሽ ቀረሽ አለሽ። አይ ሞላለሱ፣ ሞላለሱ የት ገባ ግን? ምን ዋጠ እባክህ? ምንድን ነው የዋጠ? ምን ነው ይኸውልህ፣ በዚህ ታሪካዊ ቀን ላይ አለው እንኳን በቴሌቪዥን አልታየ፣ ውጪ ላይ ቴሌቪዥን እንኳን አላሳየም። የት ነው እባክህ? የት ነው የገባው ሞላለሱ? አይ ሞላለሱ፣ አይ ሞላለሱ፣ አይ ሞላለሱ። መጨረሻ ላይ ይሄ ነበራል የእናንተ ጭፈራ፣ የእናንተ አለው አለው፣ የእናንተ እኛ ከሌለን አገር ትጠፋለች፣ አገር ትፈርሳለች፣ አገሪቷ ዩጎዝላቪያ ትሆናለች። እንደ ዩጎዝላቪያ፣ ስሎቫኒያ፣ ስሎቫኪያ፣ ስሎቫኒያ፣ ስሎቫኪያ እንደዚሁ ትበታተናለች ብለህ እንዳስቀመጥከው መጨረሻ ላይ አይ ሞላለሱ፣ ሞላለሱ፣ አይ ሞላለሱ፣ መጨረሻ ላይ ሞላለሱ ለካ ተሸብበዋል፣ ባለበት ታስሯል። እና ሞላለሱ የሆነው ነገር ያው ቁጭ ላድርግላችሁ። እኔ ሞላለሱ እኔን ካልኩት በኋላ እንደው ሞላለሱ ምን እንደሆነ፣ ሞላለሱ በአሁኑ ሰዓት ቁም እስረኛ ላይ ነው ያለው ወገኖቼ። እኛ ብሮ እንትን ሰበር መረጃ ምናምን ብለናል የምናገረው። ሞላለሱ በአሁኑ ሰዓት በደህንነቶችም በማንኛውም ነገር ጥብቅ በሆነ ነገር ከኢትዮጵያ ምድር ላይ ማለት ነው በቃ እስካሁን ድረስ ቦታው አልታወቀም። የት ጋር ቁም እስረኛ እንደሆነ ማለት የት ጋር ቁም እስረኛ እንደሆነ አልታወቀም። በአሁኑ ሰዓት ግን በዚህ የተወሰነ ቀን ውስጥ ቴሌቪዥን መስኮት ላይ አይታይም፣ ወጥቶ መታየት አይችልም። እስቲ እኔ እስረኛ አይደለሁም፣ የቁም እስረኛ አይደለሁም ካልክ ውጣና አሳየኛ ቴሌቪዥን ላይ። እናትህ ወልዳለች። እስቲ አንተ ይኸውልህ ደብረ ጽዮን እንትን አባይ እንትን ሞላለሱ፣ ሞላለሱ አባይ ፀሐዬ፣ እኔ በቁም እስረኛ አይደለሁም፣ እኔ ምንም ነገር አየው ምንም የተደረገብኝ ነገር የለም ካልክ አንተ ውጣና አሳየኝ። ስልክ under control ነው። የምትይዛቸው እንትን ኮምፒውተሮች፣ ሁሉ ነገር ኤሌክትሮኒክ የተባለ ጠቅላላ ኤሌክትሮኒክ ነክ ሁሉ በቁጥጥር ስር ነው ያለው። አንተ እውነት ማለት እኔ ይኸውልህ የቁም እስረኛ አይደለሁም ካልክ ውጣና በቴሌቪዥን መስኮት ላይ ከመይ ደሓን ዶ ከመይ ከ ትግራይ ህዝቢ በልና እቺን ብቻ በልና ውረድ ከእንትን የትግራይ ቴሌቪዥን ላይ። በቃ እዛ ይኸውልህ፣ በቃ እሱ ላይ ብቻ እስቲ እሱ እንደው እሱ ባለህበት ቦታ ላይ መጠየቅ ይችላል አንተን። ሃይ አባይ ፀሐዬ ከመይ ኣለኹም ምናምን ማለት ይችላል። ደሓን ዶ ምናምን ማለት ይችላል።
ሰላም ናችሁ ማለት ይችላል። ሞላለሱ እንደው ሞላለሱ እንደው አንተ በአሁን ሰዓት ይኸውልህ፣ በቃ አንተ በአሁን ሰዓት የለም፣ ሽባ ነህ እኮ፣ ሽባ ተደርጋል። እግርህ ሽባ፣ እጅህ ሽባ ሆኗል። ይሄንን ነው የምንልህ። እስቲ አንተ ሞላለሱ እኔን ካልኩት እንደው ብዙ ጠርባችሁ ነበር፣ ግን እኔ ደስ ይለኛል። እቺኛዋ ርዕስ በጣም ደስ ትለኛለች። የእናንተ ነገር እኔ ራሴ ይጣፍጠኛል። እንደዚህ በቃ እንደዚህ ጁስ ይጣፍጠኛል። የእናንተ cheers ይጣፍጠኛል። ስለሚጣፍጠኝ ነው በእናንተ ላይ የእናንተ ነገር እኮ ይጣፍጠኛል። እናንተ እዚህ ጋር እንደዚህ መሆናችሁ ወይኔ። እስቲ ደግሞ ከእንደገና አስመላሽ ወልደስላሴ ነው አሸባሪውን፣ እስቲ አስመላሽ ወልደስላሴ ጋር ደግሞ ትንሽ ጠረብ እናድርገው። ማን ቆይ ይቀጥላል? ጌታቸው ረዳ ነው። በቃ ቆይ ጌታቸው ረዳ ነው ያስቀየመው። ጌታቸው ረዳ okay። አይ ስዩም መስፍን ነው። ስዩም መስፍን ነው ቀጣይ። ስዩም መስፍን አቤት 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 አቤት። እሺ እባክህ ስዩም መስፍን ለነገሩ አንተ ሚስትህ ጠንቋይ ነች። በቡና መቁያ ጀርባህን ትላለች። ዶሮ እየቆረጠ የዶሮ አንገቱን እያረደች ምናምን ነው አንተን የምታዝብን ብትል። ለነገሩ አንተ እሺ እባክህ ምስራቅ አፍሪካ ላይ አሎ አሎ ስትል የነበርከው እኔ ነኝ አስታራቂ፣ እኔ ነኝ ሽማግሌ፣ እኔ ነኝ የኢጋድ አስታራቂ፣ የኢጋድ እኔ ነኝ አማካሪ ስትል የነበርከው የኢጋድ ሽማግሌው የኢጋዱ፣ ኧረ እባክህ እስቲ ሽማግሌው እሺ እባክህ ይኸው ዛሬ ባይሆን ያንተ ሽምግልና መጨረሻ ላይ UN ኦች እንኳን ዛሬ ተቀምጠው የወሰኑትን ውሳኔ ሰምታል። በደቡብ ሱዳን ላይ የተወሰነው ውሳኔ ሰምታል። UN እንኳን ዛሬ የወሰነው ውሳኔ በተአምር ቆፍጠን ያለ ውሳኔ ነው የተወሰነው። እንደናንተ አይነት ሴረኛ፣ እንደናንተ አይነት ሴረኛ አሸባሪ፣ ከሀገር ውጪ ሀገር አቋራጭ የሆነ ሴረኛ፣ ህዝብ በጥባጭ፣ ህዝብ ገዳይ፣ አሸባሪ፣ ከሀገር ውጪ አሸባሪ የሆንከው አንተ ስዩም መስፍን ነገር እኮ አንተ በቴሌቪዥን ተናግረሃል። ከዚህ በኋላ ግንቦት 20 ማክበር አንችልም ብለህ እኮ ተነግረናል። አንተ እኮ በጣም አንዳንድ ሰው ጠንቋይ ለራሱ አያውቅም የሚባለው ነገር አንተ ላይ ሰርተዋል። ጠንቋይ ለራሱ ያውቃል የሚባለው ነገር ሰርተዋል አንቺ ላይ። እኔ አሁን ሚስትህን ጠረጠርኳት። አንቺ አንተ ሚስት ቆንጆ አሁን ቆንጆ እንትን ነች፣ ቆንጆ ጠንቋይ ነች። እቺ ሴትዮ ትንሽ ቆንጆ ጠንቋይ ነች። ሚስቱ ነግረዋለች ማለት እንደዚህ ብሏል። ባለፈው ለማስታወስ ያክል ከዚህ በኋላ ግንቦት 7 ግንቦት 20 ላናከብርላ እንችላለን ብሎ የተናገረው ቴሌቪዥን ላይ አስታውሱት። አስታወሳችሁት? ወደ ኋላ ተመለሱና የተናገረው ሁሉ ነገር ያንትን እያለ በጣም እልህ ቁጭት ውስጥ እየተናገረ የተናገረውን ባለፈው መግለጫ የዛሬ ወር ከምናምን 2 ወር ነው ምናምን ወር ከምናምን የተናገረው አስታወሳችሁ? እንደው እቺ ሚስቱን ለካ አንዳንዴ ጠንቋይ ለራሱ ይሁዳ አቅም ይባላል። ሚስቱ በጣም ቆንጆ ቆንጆ ጠንቋይ ነች። ፍየል፣ ጥቁር ፍየል በቃ እሷ ቤት የሚታረደው ጥቁር ፍየል እሷ ቤት ከጥቁር ፍየል ውጭ አይታረድም። ጥቁር ዶሮ ውጭ አይታረድም። ደም በየቀኑ በቃ ዶሮ ጥቁር ዶሮ በቃ አድና የምትገዛው የስዩም መስፍን ሚስት ነች። በጣም በቃ የምትገርም ነች። በቃ እሷ ቤት በቃ ዶሮ በቃ ታርዶ በቃ ስጋው ይጣላል ነው በቃ እንትን ነው በቃ ሀላል ነው አለ በቃ ሰው ዝም ብሎ በቃ በእንትን ደም እንትን ማለት እና መስፍን ስዩም መስፍን እቺ አንተ ሚስት ጥንቆላ በጣም አሪፍ ነች። በቃ ጠንቋይ ለራሱ ግን አይታያቅም ይባላል። ግን እሷ ለራሷ ጠንቋይ ስለሆነች እሷ ለራሷ አንተ ነህ ለካ የጠንቋይ ሚስት አለ። Okay። ስለዚህ እሷ ነች ነገረች ማለት okay። ስለዚህ ከዚህ በኋላ ግንቦት 20 ላናከብር እንችላለን ብለህ ስትናገር ለካ አሁን እየታወቀ ነበር። ያን ጊዜ ያን ሁላ ስለፈለ የት ነበርክ? አሁንስ ለምን አልወጣም? በዚህ ሰሞንስ ለምን አልታየም? እዚህ ታሪካዊ ቀን ላይ የኤርትራና የኢትዮጵያ አንድ ለመሆን የሁለቱ ህዝቦች አንድ ለመቆም የት ነው የነበራችሁት? ምን ዋጣችሁ? ምን ጉድጓድ ነው የገባችሁት? ምን ጉድጓድ ውስጥ ነው የገባችሁት? ምንድን ነው ይዟቸው ነው? ኧረ በስመ አብ እግዚኦ! ምንድን ነው ይዟቸው ሄደው? ምን የትኛው ጎርፍ ነው ይዟቸው ሄደው? የት ውስጥ ነው የተደበቃችሁት? ምንስ ነው ምንድን ነው የሆናችሁት? እንዴ በጣም ነው ደስ ያለኝ። እኔ በጣም ነው የገረመኝ። በጣም ነው ደስ ያለኝ። በጣም እግዚአብሔር የተመሰገነ ይሁን። ጎርፉ ይዟችሁ ሄዷል። የኢሳያስ የአሸባሪ ስትልም ለነገሩ አንተ እኮ ባድሜ ለኛ ተወስኗል ብለህ እኮ መስቀል አደባባይ ላይ አይ ስዩም መስፍን፣ አይ ስዩም መስፍን፣ አንተ አንድ ቀንበላ ልጅ ደግሞ አለ። ይሄ ልጅህን ግን አሳርፎ፣ ይሄ ልጅህን አሳርፎ ስዩም መስፍን የኢትዮጵያ ሕዝብ ላይ ደባ የሚሰራ እያንዳንዱ አርቲስት ላይ እያንዳንዱ ታዋቂ ላይ ሌብነት፣ ዘረፊያ ላይ ሁሉ ነገር ላይ ያለው ያንተ ልጅ ነው። ቢሊየን ገንዘብ ነው ያለው። አሳርፈው፣ ከኢትዮጵያ ሕዝብ ላይ ከወገኖቼ ላይ አሳርፈው፣ ልጅህን አሳርፈው። ይሄ ልጅህን ታሪክ እናውቃለን። አንተ ይሄ ልጅን ጫካ እያለ ሱዳን ላይ ምናምን ከአንድ ሴት ነው የወለድከው። ሴቷ ስታረግዝ ወይ ከዛ በኋላ ስትናገር ልጅ ከወለደች ምን በእናንተ ህግ በወያኔ ህግ ስለማይል እናትየውን የገደልክ ነህ አንተ። እናትየውን ገላል። እናትየውን ገለህ ልጁን ለሌላ ሰው እንዲያሳድግ ይሰጣል። ልጁ ደግሞ አንተ 1983 ላይ ልጅህን ያሳደገው ልጁን ይዞ ሲመጣ ያባረርከው ሰው ነው። ያ ያሳደገልህ ልጅ ሲያንኳኳ ሶስት ጊዜ አራት ጊዜ አንኳኳ። ስዩም መስፍን ልጅህን አሳድግ ያለው ልጅህ እዚህ ጋር አለ። አሁን አንተ ሀገር ገብታችኋል። ከዚህ በኋላ ሰላም ናችሁ እንካ ብሎ ልጅህን ሰጠ። እንዳታስገባ ያልክ ሰው ነህ። ታሪኩን እኔ እነግርሃለሁ። እኔ በደንብ አድርጌ ታሪኩን ስለማውቅ። ከዛ በኋላ ልጁን ይዞ ተመለሰ። ከእንደገና ሁለተኛ ላይ በሽምግልና ምናምን ልጁን ተቀበልክ። ምን ሆነ? የእናትየውን ታሪክ ተናግረሃል እንዲህ ያለው ያንን ያሳደገው ሰምተዋል። በወሬ ወሬ መጨረሻ ላይ እናትየውን ገለዋል። በህጉ አይቻልም። ወያኔ ሓርነት ትግራይ በህጉ ሴት እንትን አንድ ምስት ምናምን ቅምት ምናምን እንደዚሁ ይይዛሉ እንጂ በእነሱ ህግ አይቻልም። እንግዲህ በዛ ወቅት ለዛ ብሎ ነው የገደላት። ሳሞራም እንደዚህ ገድለዋል። ምን እናንተ ያልገደላችሁ ሰው የለም እኮ፣ ያልገደላችሁት እናቶች የለም። ስለዚህ ይሄ ልጅ የተረገመ ልጅ ነው። ይሄ የተረገመ ልጅን አሳርፎ ይሄ ልጅ ማለት እናቱን ገለምን ብለህ አልቀበልም ብለህ መጨረሻ በሽምግልና የተቀበልከው አሁን ዛሬ ሚሊዮነር የሆነው በዝርፊያ በምናምን አርቲስቱን ምኑን ሁሉ ነገር በሱ ቁጥጥር ስር አለው። እንግዲህ ተከስተና እሱ ናቸው። አሳርፈው። የማያርፍ ከሆነ ግን ማለት ነው ከዚህ በኋላ ትዕግስታችን አልቋል። ለሱ እኛ ይኸውልህ፣ ለሱ እኛ እንበቃለን። እኛ ግፍ የወለደ ትውልዶች የኢትዮጵያ የአዲስ አበባ ውስጥ ግፍ የወለደ ትውልድ አለ። ልጅህም ቀዥቃዣ ነው፣ የትም ቦታ ላይ ይገኛል። ከዚህ በኋላ አሳርፍ የምንልህ አሳርፍ። በቃ አሁን እኛ ነፃነታችንን አግኝተናል። ልጅህን አሳርፍ እንላለን። ስለዚህ ይህንን ነው የምንለው። Thank you so much። እስቲ ስዩም መስፍን፣ እኔ በዚሁ ልለፍ። አንተ ቀዥቃዣ እንግዲህ ምን ጎርፍ ይዞ እንደሄደ እናናቅም። በዚህ ታሪካዊ ቀን ላይ አለመገኘታችሁ ምን አለማለታችሁ በጣም ለእኛ ትልቅ ነገር በቃ ሊቀ ሴጣን ወያኔን ጥላችሁ ተቆርጦ በቃ የተዋረዳችሁት ቀን ተዋረዳችሁ። ዋይ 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 ነው ያለች። እግዚአብሔር የተመሰገነ ይሁን። እስቲ ማን ነው ደግሞ የቀረው? አንድ ላይ ልጠርባቸው በቃ አንድ ላይ እነዚህ ተራ በተራ መጠረቡ ስለሚከብድ አንድ ላይ ልጠርባቸው። ጌታቸው ረዳንና ቆይ በአንድ ተረኛው። እሺ ስብሐት ነጋ፣ okay ስብሐት ነጋ፣ አስመላሽ ወልደስላሴ፣ ጌታቸው ረዳ፣ እነዚህ ሶስቱን አንድ ላይ እንጠርባቸውና ከዛ እንትን እንላለን። እናንተ ማለት ነው ስብሐት ነጋ አንድ እግርህን እንግዲህ አንተ አንድ እግርህ ተመትቷል ታውቃለህ፣ መቼም እናውቃለን። አንድ እግርህ ተመተህ ሁሌ ቢራ እየጠጣ ሱሪህን ውስጥ የሚሸናው እንግዲህ ሸራተን ላይ ሴፋ ውስጥ ላይ ውስኪ እየገለበጠ ምን እያለ ሽንት የሚሸናው እንግዲህ ስብሐት ነጋ ነው። ሽንቱን መቆጣጠር አይችልም። እንደው አንተ ሰው፣ አንተ ሽማግሌ፣ እንደው አንተ በዚህ እድሜ ማለት በዚህ እድሜ 80 ምናምን ጎፍጭ ለምን ብለህ እንደው ምንድን ነው ግን አትሞ እንዴ ጉበት አያልቅም እንዴ? ሌላ ብረት ጉበት ነው የተገጠመልህ? እንደው እኔ ስብሐት ነጋ የስብሐት ነጋ ጉበት ነው የገረመኝ። እንደው አንዳንዴ እንደው እግዚአብሔር ፈጣሪ ሆይ አንተ ራስህ የስብሐት ነጋ ጉበት ብሰጠኝ ብዬ እለምናለሁ። አንድ ነገር ግን ከአንተ የምለምነው ምን ታውቃለህ? የአንተን ጉበት እንዲሰጠኝ ነው የምለምነው። ይሄን ሁላ ዘመን ጠጥተህ ይሄን ሁላ ዘመን በመጠጥ እንደዚህ እርር ብለህ ማለት ግን የአንተ ጉበት እስካሁን ጤናማ መሆኑ እኔ እንደው በጣም ይገርመኛል። ስለዚህ ከአንተ ላይ የምመኘው የአንተን ጉበት ብቻ ነው። ሌላ ነገር አለ። ሴራህን፣ ተንኮልህን፣ አርዮስነትህን፣ ጨካኝነትህን፣ የመጨረሻ ኢትዮጵያን የመገነጣጠል ዓላማህን ምናህን መቼም ቢሆን በህልሜ አይደለም የልጅ ልጅ የኢትዮጵያ ጠቅላላ እንዳያየው እንዲጸየፈው ነውር ብቻ ሳይሆን እንዲጸየፈው ሁሌም ቢሆን ለእናት ሀገሬ ከመናገር አለሁ። ያንተን አላ ግን ጉበትህን ግን እመኛለሁ። ጉበትህን በጣም በቃ እኔ ምን አይጉ አንተ ሽንትህን እኮ የምትለቅነ ሽንት ላይ አንድ እግሬ ደግሞ የተመታ እንደ ጅብ እየጎተት ከነዚህ እየጎተት ግን የት ነው የሄድከው? ይሄን ሰሞን በዚህ ታሪካዊ ቀን ላይ ስብሐት ነጋ የት ነው የሄድከው? እባክህ የት ነው የሄድከው? ምንድን ነው የዋጠ? የትኛው ጎርፍ ነው ይዘህ ሄደ? የት ነው የትኛው ጎርፍ? እናንተ ወራዶች፣ እናንተ እኮ ወራዶች ናችሁ። ሻዕቢያ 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 ስትል ነው ተዋርደህ ቁጭ ስብርብርህ ወጥቶ እግርህ ሽባ ሆነ ዳግም ማለት ነው። ለነገሩ የቴሌቪዥን መስኮት ላይ እንዳቀርብ በጣም የመጨረሻ ዘግናኝ ከሴጣን በላይ ሴጣን፣ አሪዮስ በላይ አሪዮስ፣ ሊቀ ሴጣን ወያኔ ያላችሁ ጥፍር ነቀላ፣ ለህፃን ልጅ ገደላ፣ እርጉዝ እናት ገደላ፣ ምን ያደረጋችሁ ነገር እንዴት አድርጋችሁ ትቀርባችሁ? በዚህ ታሪካዊ ቀን ላይ እናንተ እኮ ስትሉ ነበር። ዋ በቆ በቆ ባድመን ለኤርትራ እንሰጣለን። በቃ ምን ችግር አለው? ከኤርትራ እኛ እኮ ኤርትራና አንድ ነን። ዋይ ዋይ ዋይ፣ እኛማ እኛና ኤርትራ ዋይ ጉድ መጽያ እኛ አንድ እኮ ነን። ስለዚህ የኢትዮጵያ ሕዝብ ከከዳን ምን ችግር አለው? ባድመን ለኤርትራ ከዛስ እኛ ኤርትራና ትግራይ እንቀላቀላለን። ይቺን ነበር ሲፎክሩ የነበራችሁት፣ ሲፎክሩ የነበራችሁት ደህንነቱ ስትናገሩ የትም ቦታ ላይ ሄዳችሁ ይሄን ነበር። አሁንስ ምን ዋጣችሁ? እባክህ ምንድን ነው የዋጣችሁ? ምን ዋጣችሁ? አሁንስ እሺ እባክህ አሁንስ በዚህ ታሪካዊ ቀን ላይ መጋል መገኘታችሁ ዓለም ዳግም እዛ ቦታ ላይ ላለመታየታችሁ ምንድን ነው? ምንድን ነው መልሱ? የኢትዮጵያ ሕዝብ ተመስገን በል። ፈጣሪ ይህን ስላሳየኝ፣ ፈጣሪ ይህን ስላሳየኝ በጣም ልናመሰግነው ይገባል። ጌታቸው ረዳስ ጌታቸው ረዳ ሲኦል 60 መሆኑ 60 መሆኑ አልክ፣ 60 መሆኑ ስድስትም አልክ። እንግዲህ 6 66 እየተራ 60 መሆኑ ስድስትም እንዴት አንድ ላይ ይወጣሉ? እሳትና ጭድ ስትል የነበርከው ኦሮሞና አማራ ላይ ግልጽ የሆነ ነገር ስትናገር የነበርከው ጌታቸው ረዳ የት ነው ያለው? እባክህ የት ነው ያለው? የት ነው ያለው? ውጣ! ያ ከዚህ በኋላስ በየትኛው አንደበት ትወጣለህ? ምንድን ነው ያልከው? ጀርመን ላይ ተቀምጠህ እንቀጣለን፣ አይቀጡ ቅጣት እንቀጣለን። እናንተስ የጌታቸው ረዳ አጋፋሪ የነበራችሁት ከዚህ በኋላ በኦህዴድ ላይ እርምጃ መወሰድ አለበት ስትሉ የነበራችሁት ምን የት ነው የሄዳችሁት? ምን ዋጣችሁ? ምንድን ነው የዋጣችሁ? የትኛው ጎርፍ ነው ይዞት ሄደው? ሊቀ ሰይጣን ወያኔ ምን ጎርፍ ነው ይዟችሁ ሄደው? በጣም ነው ያሳቀኝ፣ ብቻ በጣም ነው ያሳቀኝ። እኔ እናንተ በጣም አስመላሽ ወልደስላሴስ ፓርላማው ላይ ለ20 ምናምን ዓመት ስጨፍርበት የነበርከው ያ ሁላ ሴረኛ ሴረኛ ምነው የት ነው የሄድከው? አንተም እኮ ብቅ ማለት አልቻላችሁ። ኧረ በስመ አብ፣ እኔ ብቻ እግዚአብሔር የተመሰገነ ይሁን። ሊቀ ሰይጣን ወያኔ ታሪካዊ ታሪካዊ ቀን ላይ ያለመገኘቱ አቤት አቤት የጨፈርነው እኛ ኮዶች በስመ አብ እንዴት ደስ እንዳለ፣ እንዴት ደስ እንዳለ። በቃ ይኸውልህ ህልማችን ተሳካ ነው ያልነው። እኛ ህልማችን ተሳካ በቃ እዛ ቦታ ላይ ለማየታችን ለምን የሚፎክሩት ፉከራ ያውቃሉ። በቃ ዋይ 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 ኢትዮጵያ ህዝብ ከከዳን እኛ ከባድመ ነው አይደለም የፈለገውን ጨምረን አዲግራትን ሁላ ጨምረን ሰጠን ከኤርትራ ጋር እንቀላቀላለን ይላሉ። እግዚአብሔርን እቺ ቃል የሚናገሩት ሁሌ ሁሌ 20 ዓመት ምናምን ሲፎክሩ የነበሩት እንዳለ ደህንነቶች ይሄን ነገር በቃ ሁሌ ሲሰሙ ዛሬ ማለት ነው በቃ የተደሰቱ ደህንነት በቃ እኔ ተደሰትኩ አለ አንደኛው። ምን ይሄንን ስንት ዓመት ሙሉ የፎከሩብን እቺን ነገር ንገርልኝ ቶሎ ያለ ምን ልዋለው ይቺን ነገር ንገርልኝ 20 ዓመት ሙሉ በቃ ምን ችግር አለው? ዋይ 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 ባድመን ሁላ አይደለም ምንም ጨምረን ሰጠናቸው ከኤርትራ ጋር እንሆናለን። ከዛ በኋላ ይህ ኢትዮጵያ የራሱ እርስ በራስ ይከፋፈል ይባላ አያገባንም ነው ያለው። ሁሌ እንደዚህ ብሎ ይፎክራሉ። እና እቺ ነገር ንገርልኝ ብሎ እቺ ነገር ይኸው እየነገርኩላችሁ ነው ከሆኖች ይኸው እየነገርኳችሁ ነው። ስለዚህ እንኳንም እናንተ ደስ አላችሁ ከሆኖች፣ በጣም ደስ ብሎኛል። እዛ ጋር ለመገኘታቸው ኮዶቹ በጣም አስደስቷቸዋል። ሊቀ ሰይጣን ወያኔ ዳግም እዚህ ታሪካዊ ላይ ለመገኘቱ በጣም ኮዱ ተደስቷል። በጣም እግዚአብሔር የተመሰገነ። ይህንን ነው የምንለው። የመጨረሻው ርዕስ ላይ ገብተን በዚህ ርዕስ እናጠናቃለን ማለት ነው። የጎንደር ነው። ወደ ጎንደር ርዕስ ነው የምንገባው። እስኪ እዚህ ጋር ዶክተር አብይ እንግዲህ ጠንከር ያለ ነገር ነው ስለሚሆን ይቅርታ እንግዲህ እዚህ ጋር እኛ ጠንከር ያለ ነገር ነው የምናቀርብብህና ይቅርታ ይቅርታ። ገባ። እዚህ ጋር ብርሃኑ ጁላም አንተንም ይመለከታል። ገባ። ሳረ መኮንን እንኳን እኔ ምንም እንትን ያለው ስለዚህ አንተ ብርሃኑ ጁላ ምክንያቱም የመከላከያ ኢታማጆር ሹም ኦፕሬሽን ዶክተር አብይ አንተንም ይመለከታል በጎንደሩ በኩል ላይ ይሄ ርዕስ እንትን ሌሎቻችሁ እባካችሁ የግዴታ ጎንደሬ መሆን ብቻ የለብህም፣ ግዴታ አማራ መሆን ብቻ የለብህም። ስለዚህ ማለት ነው አንድ ላይ ስሙና ከቻላችሁ share በማድረግ ተባብሩ። ይሄ የምንናገረው ነገር ማለት ነው ለሁሉም የሚጠቅም እኛ ማለት ነው የአንድ ብሔረሰብ መሆን አንችልም። እኛ የሁሉም ነን፣ የሁሉም ነን። የአንተም የአንቺም የሁላችሁም ነን። እኛ በቃ simple ይሄንን ነው የምንላችሁ።
ይሄን እስከሆነ ድረስ ይኸውልህ እዚህ ጋር አንድ ነገር ሲነሳ እንትን አትበሉ። የኔም ጉዳይ ነው በል፣ የጎንደሬም የኔ ጉዳይ ነው በልና አንድ ላይ ቁምና share በማድረግ እንትን በል። ይሄንን እናንሳና እንትን እንበል። ዶክተር አብይ፣ ብርሃኑ ጁላ በስነ ስርዓት እንደሰሙን እንፈልጋለን። ለሁለታችሁ ነው የመልእክት እና ለመከላከያ ሰራዊት የት ነው ያላችሁት? አላችሁ እውነት እውነት ነው ያላችሁት የሚለውን ቁጭ ቁጭ ነግላል። ስድስተኛ የመጨረሻው ርዕስ፣ የጎንደር ገበሬ በሊቄስታን ወያኔ ድብቅ የጀርባ ሴራና መንገድ መሪነት በመታገዝ በሱዳን ሜካናይዝድ ሰራዊት የኢትዮጵያ ድንበር ጥሶ የሚያርሰው መሬትና የመኖሪያ ቀዬው ድረስ በመጣ ወራሪ ኃይል እስከ መቼ ድረስ ነው የሚጠቃው? እስከ መቼ ድረስ ነው ይሄ ህዝብ የሚገደለው? ጥያቄ ምልክት ለሶስቱ ነው፣ ለመከላከያ ሰራዊት፣ ለዶክተር አብይ፣ ለብርሃኑ ጁላ። እዚህ ጋር ወረድ ብሎ እዚህ ጋር በነጥብ ነው። ነጥብ 1፣ እውን ኢትዮጵያ ሰራዊት የሚባል አለ? ነጥብ 2፣ ወይስ ከትግራይ ሚሊሻ የጦር አበጋዝ አመራር ያልተላቀቀ አድፋጭና የጎሳ ሰራዊት ነው ያለው? ነጥብ 3፣ የጭናክሰን፣ የሞያሌ፣ የጋምቤላ በውጪና በውስጥ የሊቄስታን ወያኔ ስውር ድጋፍ ሰጪ ኃይል በመጠቃት ላይ ያለው ህዝብ አስቸኳይ መፍትሄ ይፈልጋል። ድረሱልን እያለ ነው። እውነት ይህ ህዝብ ማለት ነው። አሁን እዚህ ጋር የምንጠይቀው ጥያቄ እውነት የኢትዮጵያ ሰራዊት የሚባል አለ? እንዴት ነው እውነት የኢትዮጵያ ሰራዊት የሚባል ካለ ጎንደር ላይ ማለት ነው ከሱዳን ወራሪ ኃይል እንግዲህ መሪነት ማለት እቺ ነገር እንደው አንድ ታሪክ ወደኋላ ልመለስና አንድ ታሪክ መናገር አለብን። አጼ ቴዎድሮስ ንጉስ በነበሩበት ሰዓት ላይ በስነ ስርዓት የእንግሊዙን ጦር ግብር እያበላ በስነ ስርዓት አምጥቶ ማለት ነው የስቅለት ቀን መጥቶ አጼ ቴዎድሮስን ያስገደለ አጼ ዮሐንስ ነው። በኋላ መሪነት መስመር ከፍቶለት ምን ብሎ ግብር እየገበረ ምን እያለ አጼ ቴዎድሮስ እንዲገደል ያስደረገው አጼ ዮሐንስ ነው። ይህን ታሪክ ነገር አሁንም እነዚህ ሰዎች የአባቶቻቸውን ታሪክ ወስደው፣ የአባቶቻቸው የቅድመ አያቶቻችን ታሪክ ወስደው አሁንም ቢሆን የሱዳን ወራሪ ኃይልን እየመሩ እየመሩ ምን እያሉ መከላከያውን ዞር እያደረጉ እየመሩ እስከ መቼ ድረስ ነው የሚገደለው? እስከ መቼ ድረስ ነው እኛ ወገን የሚገደለው? አያምም እንዴ? ከዚህ በላይ መከላከያ ሰራዊት ለምንድን ነው የማልከው? ቃል የገባው፣ ቃል ኪዳን የገባው የድንበር ለመጠበቅና ወገንህን ዜጋን ለመጠበቅ ነው። ቃል ኪዳን የገባህና ቃል የገባው እስከ መቼ ድረስ ነው ሰው የሚገደለው? እስከ መቼ ድረስ በሱዳን ሲገደል ዝም ብላችሁ ታያላችሁ? አያገባንም ነው። የትኛው ነው የማልከው? ለጅቡቲ ቃል ኪዳን የገባ የማልከው? ሌላ ሉዓላዊ ሀገር ለሶማሌ ነው፣ ሌላ ሶማሌ ነው ቃለ መሃላ የፈጸምከው? ለኬንያ ነው ቃለ መሃላ የፈጸምከው? ለማን ነው ቃለ መሃላ የፈጸማችሁት? ግራ ነው የገባኝ እኔ። እንዴ በጣም እኮ ነው የሚገርመው። ነው ወይስ ትግራይ እናንተም እንደ ሉዓላዊ አድርጋችሁ ቆጥራችሁ ለትግራይ ነው ቃል የገባችሁት? ገበሬ አንድ ገበሬ ከገበሬው እኮ ነው የወጣው ሰራዊቱ። ያ ገበሬ አባት ማለት ሰራዊት አንድ ሰራዊት አለው። አባትህን የማትከላከል ከሆነ፣ ዳር ድንበር የማትጠብቅ ከሆነ ምን አባክ ነው የምትሰራው? እውን የኢትዮጵያ ሰራዊት አለ ይባላል። ባለፈው ገባ። ከገባ በኋላ እንዴት ወጣ? ለምን ወጣ? ሰላም ወርዷል ተብሎ ወርቅነህ ገበየሁ ሰው ወርቅነህ ገበየሁን አምኖ ወርቅነህ ገበየሁ ከዛ በኋላ ከሱዳን ጋር ሄደ። ዲፕሎማሲ ሰርቻለሁ አለ። እሱ እኮ ድራማ ነው የሰራው እኮ ወርቅነህ ገበየሁ ሱዳን ሄዶ ዲፕሎማሲ፣ አዎ ከዚህ በኋላ ተስማምተናል ምን ብለናል ብሎ የሰራው እኮ ሊቀ ሰይጣን ወያኔ ነው። ለዚህ ነው እኔ ሁሌ ዶክተር አብይ እባክህ ሰውዬ ዞር አድርግልኝ የምለው። ወርቅነህ ገበየሁ ምን ሊያደርግ ነው የሚደራደረው? ከሱዳን ጋር ሄደ ተደራደረ። ተደራድሮ ምን ብሎ መከላከያው ዞር እንዲል አስደረገ። ይሄ ድራማ እስከ መቼ ነው የሚሰራው? አይበቃም? ይሄ ነው ድራማው ይሰራለው። እነዚህ ሊቀ ሰይጣን ወያኔ ደግሞ ልክ ከቅድመ አያቱ ከአፄ ዮሐንስ የእንግሊዙን ግብር አብልቶ ምን ብሎ መጥቶ ማለት ነው አፄ ቴዎድሮስን እንዳስገድለው የስቅለት ቀን አርብ የስቅለት ቀን እንዳስገድለው አሁንም የሊቀ ሰይጣን ወያኔ ጀነራሎቹ ኮሎኔሎቹ እየመሩ ምን እያሉ የጎንደር ገበሬ እየገደሉ ነው ያሉት፣ እያስገደሉ ነው ያሉት። እስከ መቼ ድረስ የሚገደለው? ማነው አለሁልህ የሚለው? ማነው የሚደርስለት? እኛ ሁሉንም ታሪክ እኮ እናውቃለን። ማን ይሄን በደል የፈጸመው? ይሄንን ሰሞን የሚፈጸመው ወርቅነህ ገበየሁ ነው። ማን ይናገር? መረጃ እጥረት አለ፣ ሌሎቹ ጋር መረጃ እጥረት አለ። ይሄ ሰውዬ ሱዳን ሲሄድ ምንድን ነው እየሰራ ያለው? ይሄ ሰውዬ እውነት ለኛ ኢትዮጵያኖች ቆመው ይሄ ኢትዮጵያ የሆነው መዳብነህ ገበየሁ ማለት እየሰማኝ ነው። የፈለገ የሊቀ ሰይጣን ወያኔ በላ ልሁን ያለ በወንጀል የተነከረ እስከ ብብቱ ድረስ የተነከረ ከአድዋ በላይ ልሁን ያለ ሰው እኮ ነው። አውሬ እኮ ነው። ይሄ ሰውዬ ነው እውነት ከሱዳን ጋር ተደራድሮ ምን ብሎ ሰራዊቱን በሽፍጥ የሚያስነሳ? ሽፍጥ ሲነሳ ምን ነው የምትሰራው ዶክተር አብይ? ምን እየሰራ ነው አንተ? እንዴት ይነሳል? እንዴት አንድ ሰራዊት የሆነ ድንበር ከያዘ በኋላ እንዴት ይነሳል? ይኸው አሁን ይኸው ገብቶ ይኸው ወገኖቻችን እየሞተ እኮ ነው። ለምንድን ነው እኛ ወገን የሚሞተው? ለምን ይሞታል? እስከ መቼ ድረስ ይሞታል? አርሶ ኢትዮጵያዊ ስለቀለበ፣ አርሶ ሌላውን ስለቀለበ፣ እሱ በድህነት ስለማቀቀ ስለኖረ የባሰ ሆኖ ከቀዬው ላይ መባረር አለበት። የባሰ ሆኖ በረንዳ ዳሪ መሆን አለበት። እኔ አንዳንዴ ግራ ነው የገባኝ። አሁንስ ግራ ነው የሚገባው። አርሶ እኮ እያበላ ያለው እኮ ይህ ኢትዮጵያዊ ነው። አስበው፣ የሚያበላው ኢትዮጵያዊ እራሱ በድህነት መቃል፣ እራሱ በቡትቱ እየኖረ፣ እራሱ በቡትቱ እየኖረ፣ እራሱ እየማቀቀ እናንተን እያበላ መጨረሻ ላይ ግን ራሱ ማለት ነው ባይተዋር ሆኖ ራሱ ማለት ነው እንደ ባዳ ከእንደገና በገዛ ንብረቱ ላይ፣ በገዛ መሬቱ ላይ፣ በገዛ ቤቱ ላይ ምናምን ቤቱ እየተቃጠለበት እስኪገደል ድረስ ያሁን በወራሪ። እኔ ምን አይነት ወታደር ነው ያለው? ለነገሩ እናንተ ምን እኔ እንጃ እንዴ በጣም የከበ እኔ ምን አይነት ሰራዊት እንደሆነም ምን አይነት እንደባላችሁ እኔ መሀላችሁ ነው የገረመኝ። ምንድን ነው እሱ አላማችሁ? እኔ ግራ ግራ እየገባን ያለው። ስለዚህ ማለት ነው እኔ አሁንስ አንድ ጥያቄ እንደው እንደምን ይኸውላችሁ እንግዲህ ከትግራይ ሚሊሻ የጦር አበጋዝ፣ ከትግራይ ሚሊሻ የጦር አበጋዝ አመራር ያልተላቀቀ አድፋጭ የጎሳ ሰራዊት ነው እንዴ ያለው? መከላከያዎቹስ በዚህ ነው የምታምኑት? እንዴት ነው ይሄ? እኔ በጣም የሚገርም እኮ ነው ወገኖቼ፣ ይሄ በጣም የሚገርም ነገር እኮ ነው። አድፋጭ የጎሳ ሰራዊት ነው ያለው ማለት ነው። ይሄ የጎሳ ሰራዊት ሆነብኝ እኮ። መከላከያ ሰራዊት የሚባለው የጎሳ ሰራዊት እናድርጎ በቃ ይቀየር። አሁን ከዚህ በኋላ ስም ነው የምናወጣው። መከላከያ ይኸውልህ፣ እየሰማኝ ነው። ልክ ይኸውልህ ደመቀ መኮንን፣ ደብዛዛ መኮንን ብለን ስሙን በአዋጅ አንቀጽ ጠርተን ሁላ ነው ስሙን የቀየርነው፣ ወደ ትክክለኛ ስሙ የመለስ ነው። ደመቀ መኮንን ለምን ትክክለኛ ስለሰ ከዚህ በኋላ ማለት ነው እየሰማችሁ ነው። ይሄ መከላከያ ሰራዊት የጎሳ አድርገን ነው የምንሰይመው። አንድና አንድ። ከዚህ በኋላ የመከላከያ ሰራዊት ሁሌ ነው የምናብጠለጥለው። ገባ? ለህዝብ የማይሰራ፣ የህዝብ ፍቅር የሌለው፣ ቃል ኪዳን የሌለው፣ ኢትዮጵያዊነት ስሜት የሌለው ይሄ የጎሳ ሰራዊት ከዚህ በኋላ አንድና አንድ የጎሳ ሰራዊት ብለን ልንጠራ ምንም አይቀረንም። ጫፍ ላይ ነው ያለነው። አንተንም ያስወቅሳል ዶክተር አብይ። ያለምንም ቅድመ ሁኔታ በአፋጣኝ ይሄ ጎሳ ሰራዊት የተባለ አሁን በአዋጅ እየነገርን ያለው የጎሳ ሰራዊት ለጊዜው እንላለን። ይሄ ጎሳ ሰራዊት ያለምንም ቅድመ ሁኔታ ሂድና በነበረበት አስቀምጥ፣ ተጠያቂ አድርገው። ለሞቱ ሰዎች ተጠያቂ ወርቅነህ ገበየሁ ነው። ለምን አስነሳ? ተፈራርም ያለው እዚህ ጋር ውሳኔ አድርጋል። ከሊቀ ሰይጣን ወያኔ ተቀበል። ማንን ነው የሚወክለው? ሊቀ ሰይጣን ወያኔን እኮ ነው። መዳብነህ ገበየሁ በኦሮሞ ህዝብ ስም ጫንቃችን ላይ የተቀመጠ ትግረኛ የሆነ፣ ዘር ነገዱ ትግሬ የሆነ፣ ከሐምሴን የተወለደ ግን በኦሮሞ ህዝብ ጫንቃ በኦሮሞ ህዝብ ስም ላይ የተቀመጠ ኦሮምኛ ስለሚችል ብቻ። እንደዛማ ከሆነ ምን ችግር አለው? ኦሮምኛ የሚችል ስንት ሰውም አለ። ይኸው ነው። ስለዚህ ወደድክም ጠላህም ተጠያቂ መሆን አለበት። በመጀመሪያ ደረጃ ውጭ ጉዳይ ሚኒስቴሩ ሂዶ ከሱዳን መንግስት ጋር ተደራድሬ ያለው፣ ተነጋግሬ ያለው፣ ሰራዊቱ ከቦታው ይነሳ፣ ከዚህ በኋላ ሚሊሻ፣ አካባቢ ሚሊሻ ሳንትን ድንበር ላይ ጠብቅ ብለው ሚሊሻ ምናምን ምንድን ነው የሚጠብቀው? እባክህ ሚሊሻ አንድ ጥይት ከዛ በኋላ እሱ ትላልቅ መሳሪያ ሲል ሩጫውን ብን የሚል እባክህ አትቀልዱብን፣ ወገኖቻችን እየሞቱ ናቸው። ይህንን ነው የምንለው።
ስለዚህ ማለት ነው በዚህ አጋጣሚ ግፍ የወለደ ትውልድ ማለት ነው፣ ግፍ የወለደ ትውልድ ትላንትና የጠቅላይ ሚኒስቴሩ ዶክተር አብይ አህመድ ትዕዛዝ ለውጥና መፍትሄ ሊመጣ ይችላል ብሎ ይገምታል። ግምት ነው እንጂ እምነት አይደለም። ግምትና እምነት ይለያያል። ግምት ነው። እኛ ትናንትና ግምትና እምነት ይለያያል። ስለዚህ ማለት ነው ግምታችን የወገኖቻችን ሞት ታቆማለህ ብለን እናስባለን። ለምን የተናገርከው ነገር አይተናል። ያንተ አነጋገር፣ ለህዝብ ያለ ፍቅር፣ ይደገም የምትል ሰው አክባሪነት ምን ማለት ነው አይተናል። በዛ የተነሳ እንገምታለን። የምታደርጓቸው ነገሮች ከደህንነቶች ጋር የምትሰራቸው ስራዎችም እያየን ነው። ውስጥ ለውስጥ እያየን ነው። እንገምታለን። እምነትና ግምት ግን ይለያያል። አየህ፣ እኛ አንድ ነገር ተናግረን ያ ነገር ካልመጣ እኛ ሰው ለመውቀስ አንፈልግም። ግምት ብለን ነው የምናስቀምጠው። ግምት ብለን። ስለዚህ በዚህ አይነት መሰረት ትላንትና ያደረግከው ነገር አምነናል፣ ትሰራለህ፣ ታደርጋለህ ብለን ያለምንም ቅድመ ሁኔታ የጎንደር ህዝብ ግድያ ሊቆም ይገባል። ልክ ዛሬ የሶማሌና ኦሮሞ መካከል መከላከያ ይስፈር ብለህ ውሳኔ እንዲያሰር ቆራጥ እርምጃ ውሰድና አሳየን። ቆራጥ እርምጃ፣ የአገር ዳር ድንበር የሚጠብቅ፣ ገበሬዎቻችን የሚጠብቅ ቆራጥ የሆነ የኛ ወገን ከዚህ በኋላ ሊሞት አይገባም። ይኸውልህ አርሶ በድህነት አርሶ እያበላ ምን እያለ ለራሱ በቡትቱ እየኖረ ምን እያለ ከዚህ በኋላ ቤቱ ድረስ መጥቶ ደግሞ እየሞተ ህፃናቶቹ እድሜ ልክ ማለት ነው እድሜ ልክ ጸጸት እያኖሩባቸው እንዲኖሩ አንፈልግም። ይሄን ነው የምልህ። Thank you so much። ይሄን ነው የምላችሁ ወገኖቼ። ከቻልክ ማለት share አድርግና share በማድረግ ተባበረን ማለት ነው። ሌሎቻችሁ አይ አልቻልንም የምትሉ ሰዎች ደግሞ ካላችሁ፣ አይ ግድ የለም እኛ share ማድረግ አንችልም ካላችሁ እንግዲህ አልተመቻችሁም ማለት። የተመቻቻችሁ ወገኖቼ share አድርጋችሁ ለሌላ ሰው አድርሱልኝ። ይሄን ነው የምላችሁ። ከዚህ ውጪ ሌላ ነገር እናንተ አንጠይቅም። እናንተ አባልነታችሁ ማለት ነው share አድርጋችሁ አድርሱልኝ። በዚህ አጋጣሚ ማለት ነው እባካችሁ አንድ ነገር፣ እንደው አንድ ቁም ነገር የመጨረሻ አንድ መልእክት ላስተላልፍ። ይሄ ከኛ ከኮዶቹ ውጪ ነው። እባካችሁ ከቻላችሁ አሁን በዚህ ሰዓት ቴዲ አፍሮ፣ አጫሉ ምናምን ብለን ይኸውላችሁ ሁሉ ሌሎቻችሁ experience ውሰዱ። እስቲ ከአሁን በፊት experience ውሰዱ። ምንድነው experience የምትወስዱት መሰላችሁ? አንድ ነገር ይወራላል፣ ከ3 ቀን ከ4 ቀን በኋላ ይጠፋላል። ስለዚህ ማለት ነው ሌሎቻችሁ ትዕግስት አድርጋችሁ ይሄ አሁን በሁለት ቦታ አንዱን ደግፈ አንዱ አሁን አንዱ ቴዲን ይደግፋል፣ አንዱ አጫሉ፣ እንደዚህ ያን ነገሮች ምንድነው ሌላውን ያራርቃል። ስለዚህ ከቻላችሁ ማለት ነው ሰዎች ይሳሳታሉ። ሲሳሳቱ እስከነ ስህተታቸው እያየ በስነ ስርዓት የምነግረው ነገር ይኖራል። ግን አንዳንድ ቦታ ላይ ደግሞ ማለት ነው በንቀት ልቀ ብታልፈውስ ደግሞ ታውቃላችሁ የኢትዮጵያ ፖለቲካ 3 ቀን በኋላ ይረሳል። 3 ቀን በኋላ የፈለገ ነገር ትልቅ ነገር ይመጣ፣ 3 ቀን 4 ቀን በኋላ የለም ሽው በቃ ይጠፋል። ገባችሁ? ለዛ ሲባል እንደው ከቻላችሁ ማለት ነው ከቻላችሁ ወገኖቼ በንቀት እንደው ከቻላችሁ የሚያስታርቅ ነገር ዋሽታችሁ ለማስታረቅ፣ ዋሽቶ ለማስታረቅ እኮ በጣም አሪፍ ነገር ነው። ገባችሁ? እኔ አሁን ለምሳሌ ቅድም ጽፌ እርስ በራስ ስትጋጭ ሳይ እጭ እኛ የግፍ የወለደ ትውልድ እንደዚህ አይነት ወይ ወደዛ ምናምን ብዬ delete ነው ያደረኩት። ለምን ከኛ ጋር አይሄድም? እኛ ጋር እኛ ዋና ጠላታችን እያለ ቅርንጫፍ ልምጣ እንዴ? ታች ላይ ቅጠል ልምጣ? እኔ ዋና ጠላቴ እዛ ጋር ሊቀ ሰይጣን ስንት ስራ አለብኝ እኔ። ስለዚህ እኔ delete ነው ያደረኩት። ስለዚህ ከቻላችሁ ተቻችላችሁ ምን ተብላችሁ ዋሽታችሁ እንኳን እርስ በራስ ታርቃችሁ ምን ብላችሁ ጠላቶቻችሁ ላይ አንድ ለመዝመት ይሄንን ነው ከቻልክ ማለት ነው። የሚያጋጭ ነገር ዋሽተህ ለማስታረቅ ሞክር። ዋሽተህ እንኳን እንደው በቃ ለህዝቦች ስትል አንድ ሰው ሌላውን ሊወክል አይችልም። ሚሊዮኖችን ሊወክል አይችልም። አንድ ሰው ራሱን ነው የሚወክለው፣ እንደ ጭንቅላቱ ነው የሚወክለው። ስለዚህ አንድ ዘረኛ ሆነ ደግሞ ማለት ራሱ ዶሮ ሆነ ማለት ዘረኛ ዶሮ ነው፣ ከዶሮነት አይለይም። ስለዚህ ለአንድ ሰው ብዙ ነገሮችን አንበል። ሌሎቻችሁ ማለት ነው በሁለት ጎራ የቆማችሁ አንዳንዶቻችሁ ቴዲ ላይ አንዳንዶቻችሁ እናንተም ራሳችሁ ረገብ በሉ፣ እርስ በራስ አይ እንትን ይበል ወገኖች። ከቻልክ ዋሽተህ አስታርቅ። ለህዝቦች ስትል ነው እንጂ የምትዋሸው ለማን አይደለም። ለቆንጆ ነገር ዋሽ፣ ለመጥፎ ነገር ደግሞ ስትዋሹ መጀመሪያ ናችሁ። ለቆንጆ ነገር ዋሽታችሁ ሰውን አስታርቁ። ለህዝብ ስትሉ፣ ለህዝብ ስትል ማለት ነው መስዋዕት ክፈል። ይሄንን ነው ብለህ ጥሩውን ነገር አድርግ። መጥፎ ነገር ስታይ መጥፎ መሆኑን እንኳን እያወቅህ በሌላ ነገር እለፈው። በቃ ምን ችግር አለው? በሌላ መንገድ ብታልፍ 2 ቀን ነው 3 ቀን ነው። ስለዚህ እነዚህን እለፋቸው። እግዚአብሔር በቃ መልሱን የሚሰጠው እሱ ነው። በአሁኑ ሰዓት ደግሞ የኢትዮጵያ ህዝብ እንደዚህ አንድ ሆኖ በሆነበት ሰዓት ዘረኝነት እናውራ እንዴ?
በጣም አንዳንዴ በጣም ይገርማል። ለምን እኔ ህዝቦች ለምን እንደማይለኩ? የህዝብ ፍላጎት አይለካም። ህዝብ ፍላጎቱ ይለካል። እንደው አንዳንዴ እዚህ ላይ ደግሞ የምጽፈው አንዳንድ ጂጂ ኧረ ስም ተሳች ነው። እኔ እንደዚህ አይነት ታች ላይ እኔ ጽዳት ሰራተኛ ብያለሁ። ሁሉንም እኔ እንዳለ ነግሬያቸዋለሁ። ለእነዚህ ሰዎች ይኸውልህ ታች ላይ እንደዚህ ጽዳት ሰራተኛ መልስ አልሰጥም። እኔ እነሱ እንደፈለገ እንትን ይበሉ። ይሄ ህዝብ የሚሰድቡት፣ ህዝብ ላይ ለህዝብ ለመስደብ ዘመቻ የሚከፍቱት እነሱ ዘመን በቃ እናንተ ሄዳችሁ የምታዳምጡ ራሳችሁ ችግር አለባችሁ። ይህንን ነው የምላችሁ። ከዚህ ውጭ ሌላ ነገር በላችሁ። ኢትዮጵያ ለዘላለም ትኑር። Thank you so much ወገኖቼ። አንድ ላይ ሰውና ለማስታረቅ ሞክሩ። ይሄንን ነው የምላችሁ። መልካም ምሽት ይሁንላችሁ። እወዳችኋለሁ። ቻው በሉ።